ወንድሜ is my currency። በቃ this ይሄ የዛሬው በቃ best word ፓስተር፣ እንዴት እኔ እንጃ፣ እኔ ባጠናው ራሱ ይህንን እንትኑን ማምጣት አልችልም እና my brother is my currency።
አለው።
አሜን።
Amen.
ሃሌሉያ፣ ጌታ ይመስገን። እናንተ ይህን የንስሐ ጸሎት
ሰው ጽፏል ፓስተር፣ 19 ሰው አንድ ቁጥር ብሎ ጽፏል።
Wow, ክብር ሁሉ ለኢየሱስ ይሁን።
ጌታም ይረካበታል አይደለ? ጌታ እኮ ይረካበታል እኮ። ጌታ ይደሰታል። ዝም ብለን ይቅር ስንል ጌታ እንዴት ነው የሚደሰተው? ግን ዝም ብዬ አስበዋለሁ። እውነት እኔ ተሰብሬ ይቅር ስል በጣም painful እኮ ነው። ያማል እኮ የተደረግነው ነገር እኮ። ድጋሚ እኔ አሁን ድጋሚ ማስብ ሰው ነኝ። ሳስበው በጣም painful ቁጭ ብዬ
በጣም ያስደነግጣል። ማለት ገብቷችኋል guys? እግዚአብሔር ያለው ነገር ወንድምህን ገንዘብ ታደርጋለህ ማለት selfishness እኮ እኔ በደለኝ ብዬ አንድ ሰው ሲሄድ የኔን anger ለማውጣት ነው የሚሄደው እንጂ እሱን ገንዘብ ለማድረግ አይደለም። ያን ነው እያለ የነበረው። እንዲህ ሰውየውን እንዴት ላድነው? My God, my God, that's so painful, guys።
በቀል አለ ማለት ነው ውስጣቸው የተቀመጠ። ያኛው በ salvation የሚጠፋ አይደለም። ብዙ ጊዜ በ salvation የሚጠፋ በደህንነት ይጠፋል። አንተ በጌታ ነህ ምናምን ብለናቸው ሰዎችን በኢየሱስ ከሆንክ ሌላ ችግር የለም ምናምን ልንል እንችል፣ ግን እንደዛ አይደለም። Inner healing እንደሚያስፈልግ
በኢትዮጵያ እኔ በቅርቡ ነው የሀበሻ community ውስጥ የገባሁት እና በጣም ሰዎችን ይወቅሳሉ። መኪና ውስጥ እየነዳ ስለሌላ ሰው ነው የሚያወሩት። እየተራመድክ ስለሌላ ሰው ነው የሚያወሩት። ሁሉም ነገር በቃ ኦ ይሄ ፓስተር እኮ እንደዚህ እያገ እንደዚህ እንደዚህ እያገ እንደዚህ እንደዛ እየሆነ፣ ኦ ይሄ ሰው እኮ አንተን እኮ አልበደለክም፣ ግን ሌላ ሰውን በደለ ብለን ነው የምንናገረው። መወቀስ ሌላ ሰውን አንተ ያልበደለን ቃሉ እንደሚናገረው አንተን ከበደለክ ነው ብሎ የሚናገረው፣ if he sins against you ብሎ ነው የሚናገረው እና እሱን ደግሞ ለብቻው አድርገህ ተናገረው ነው የሚለው በቃሉ ላይ። ከሚገርመው ደግሞ ሲበድልክ ስትናገረው ምን ታደርገዋለህ? ያንንን ሰውዬ ታሸንፋለህ ነው የሚለው ቃሉ። Confess ካደረገ፣ confess በአማርኛ ምንድን ነው? ከተናገረ፣ ያጠፋውን ከተናገረ፣ እኔ ትክክለኛውን አላውቅም፣ ግን ከተናገረ አደረግኩ ብሎ ይቅር በለኝ ካለ ያንን ሰውዬ አሸነፍክ ይላል።
መንቃት እና መንቃት ይሆንልን። አሁን እኮ ብዙዎቻችን በአንደበታችን እየረከስን ነው፣ በድርጊታችን እየረከስን ነው። ወንድሙን የሚገድል ነፍሰ ገዳይ ነው ነው የሚለው እና እህቱን የሚጠላ ነፍሰ ገዳይ ነው። ስለዚህ በጥላቻ already ኃጢአት እያደባብን ነው፣ normal እየሆነብን ነው አሁን።
ጌታ ይመስገን። Praise the Lord። ጌታ በዚህ ያለ በእውነት ሃሌሉያ።
ወይም ከማለት በፊት እስቲ የእውነት ይሄ መልእክት convince ያደረጋቸው ሰዎች ሁለት ውሳኔዎችን እንድትወስኑ ማለት ነው። አንደኛ ይሄንን ሳምንት ሁለት ነገር እንድናደርግ፣ አንደኛው ወደ እግዚአብሔር ፊት የምንቀርብበት፣ ወደ ቃሉ፣ ወደ ጸሎት የምንቀርብበት ሳምንት እንዲሆን፣ so እግዚአብሔር እንዲያሳየን ማለት ነው አደለ? ጌታ expose እንዲያደርገው፣ ጨለማውን እንዲያገልጠው የምናደርግበት ሳምንት ይሁንልን። ሁለተኛ ይቅር የምንልበት። ይህንን እየወሰንን እንጸልያለን ማለት ነው። ተባረኩ። ቀጥለ ነው።
ፓስተር፣ እሺ፣ ስለ forgiveness አንድ ነገር ብቻ ልበል። ከሰዎች በዛ በ prayer room ካለ testimony ነው ይህን ነገር የምለው እና የሚያገለግሉ ሰዎች actually ይቅርታ ማድረግ or forgive ማድረግ የሚባለው ነገር አንተም ከዚህ በፊትም explain እንዳደረግከው ነው እና in real life አይቼዋለሁ እኔ ሰዎች ነፃ ሲወጡበት literally ማለት ነው፣ በጣም literally በሆነ ነገር እና ልብ መሰበር ነው actually ነፃ ያወጣናል፣ የምርም free ያደርገናል። ከዛ there is a demon that's gonna stand at the back። በዛ ምክንያት ጠላት ከኋላ ነው የሚቀመጠው። Demon ኑ literally ተቀምጦ ነው ህይወታችንን እየመራው የሚሄደው እና የሚያገለግሉ ሰዎች ሆነው የጌታን ህልውና feel ማድረግ አይችሉም to be honest። እና አንድ ጥያቄ ነው የምንጠይቃቸው በዛ አገልግሎት፣ forgive ያላደረጋችሁት ሰው አለ ወይ ነው እና በጭራሽ አላደርግም ለዚህ ሰው ይላሉ። እና forgive ማድረግ የሚጠቅመው በነፃነት ለመኖር ነው። ያ ሰው ስለሚገባው አይደለም። ያ ሰው መልካም ሰው ሆኖም አይደለም ልናደርግ ያለ ነው። ግን እኛ ነፃ እንዲያወጣን ነው። Just for the freedom፣ በነፃነት ለመኖር ነው። I'm free because it's a demonic thing፣ spiritual ነገር ስለሆነ ነው። እና ጌታ ይርዳችሁ። ያው ጌታ ካልረዳ፣ ጸጋው ካልበዛልን አንዳንዴ ሊከብድ ይችላል በብዙ ነገሩ ስላለፉ ሰዎች እና ጌታ መልካም ነው።
የዛሬውን ትምህርት reflect ለማድረግ ከዛሬው ትምህርት እኔ I was taking a lot of things, like መንፈስ ቅዱስ ብዙ ነገር እያስተማረኝ ነበረ። እና የመጀመሪያው ነገር የአቤል ንጽህና የቃየልን ቅንዓት አልገለጠውም was powerful. Like it doesn't matter በቃ በአካባቢያችን ያሉ ወይ ከጎናችን ያሉ ቅዱሳኖች ላያውቁባችሁ ይችላል፣ ላይታወቅ ይችላል። But there is a God። እሱ ደግሞ በብርሃን ውስጥ ነው ያለው እና ያ ብርሃን strike ሊያደርግ አይችልም። ኃጢአት በዛ ውስጥ ሊያልፍ አይችልም። ከጽድቅ ውጭ ያ ነገር ሊገባበት የማይችል ብርሃን አለ። So ወደ እግዚአብሔር presence ስንገባ ነው everything ብልጭ ብሎ የሚወጣው። ብርሃን ያስፈራል እኮ to be honest፣ ከጨለማ እኮ አይደለ? Like ብርሃን ያስፈራል to be honest. When you come to the presence of the Lord, you couldn't stand። ኃጢአት ይዘን ጨለማ ውስጣችን ተቀምጦ የሆነ የታሰርንበት እስራት ካለ ብርሃን ያስፈራል to be honest። የእግዚአብሔር presence ኡ ስንመጣና reveal የሚያደርገው የእግዚአብሔር presence ነው አለን። ከጎናችን ያሉ የሆኑ ሰዎች መቀደስ፣ እነዚህ ሰዎች የሆኑ maybe በእግዚአብሔር የተቀቡ ሰዎች ሊሆኑ ይችላሉ something፣ እነዛ ስለሆኑ አይደለም። ወደ እግዚአብሔር presence ስንመጣ ነው reveal የሚደረገው አለን የቃየል ቅንዓት። ከዛ በኋላ ምን አለን? ከዚህ ነገር ደግሞ free ሊያደርገን የሚችለው የአኪጦፌልን ምክር እንደውም አንስተ ነበር ፓስተርዬ። እኔ እንደውም በለዓም የሚባል ሰው አለ የምታውቀው ከሆነ፣ በጣም wise የሆነ አይደለ? በጣም በቃ እንትን የሚባል ነብይ ነው። በጣም he's so እንትን እና ያ ነገር ከእግዚአብሔር ቃል ጋር በምንም ሊስተያይ አይችልም። So ውስጣችን ያለው ይሄ ነገር ሊፈወስ የሚችልበት አንድና አንድ ነገር ነው። እሱም it's the word of God፣ ያም የእግዚአብሔር ቃል ነው። So የእግዚአብሔር ቃል every part of our life ነው የሚፈውሰው። By the way አንድ ነገርን ብቻ አይደለም ነክቶ የሚሄደው፣ deep ነው የሚገባው። በጣም deep ይገባል የእግዚአብሔር ቃል። ግን the first thing የእግዚአብሔር ቃል this is the word of God ብለን እንቀበለው። ይሄ የእግዚአብሔር ቃሉ ነው፣ እየተቀበልኩት ነው፣ ይሄ ነገር ይሰራኛል ብለን መቀበል አለብን። እና ከዛ በኋላ አንድ ነገር አለን። መፈወስ ያለበት እግራችን ሳይሆን ልባችን ነው። ከየሆነ part ኣችን ላይ ልባችን ነው መፈወስ ያለበት አለ እና ልባችን ደግሞ የሚፈወሰው በእግዚአብሔር ነው አይደል? በቃሉ ነው የሚፈወሰው ልባችን። እና ያን ነገር አልን። ከዛ በኋላ አንድ ነገር አለን። እግዚአብሔር presence ኡ ሲመጣ መቼም ቢሆን ኃጢአተኛ የሆነውን ሰው ጻድቅ ሊለው አይችልም። 'Cause that's not its nature፣ nature ኡ አይደለም። 'Cause እግዚአብሔር ብርሃን ነው። He's so pure, holy ነው እና መቼም ቢሆን ኃጢአተኛነታችን or ከእግዚአብሔር መንገድ መውጣታችን በእግዚአብሔር ፊት ልክ ሊሆን አይችልም። መቼም ቢሆን if we're not right, it's not right። በእግዚአብሔር ፊት መመለስ ነው። So እግዚአብሔር ምሕረቱ እስከ መጨረሻ ነው፣ ይመልሰናል። እግዚአብሔር ይመልሰናል እና መቼም ቢሆን ልክ ልንሆን አንችልም። So በእግዚአብሔር ፊት ሁሌ መታየት የምንችለው ያው እንደ እርሱ ሆነን ስንቀርብ ነው አይደለ? To his nature ስንቀርብ ነው ያንን መሆን የምንችለው። እና ለዛም ነው አይደለ በኢየሱስ ካልሆነ በስተቀር እኮ አሁን እኮ እኛ ሊያየን አይችልም እኮ አይደለ? By Christ ነው እያየን ያለው እኮ፣ by nature በኢየሱስ ውስጥ ነው እያየን ያለው። So እኛን ሲያየን በደሙ በኩል ስለሚያየን ነው ልጆች የተባልንበት፣ የእግዚአብሔር ልጆች ልንባል የተገባን በኢየሱስ ውስጥ እያየን ስላለ ነው። ኢየሱስ ደግሞ like that's divine፣ ቅዱስ ነው። እሱ ጻድቅ ነው። ኃጢአት የሆነበት ምክንያት የእኛን ኃጢአት ተሸክሞ ነው እንጂ እሱ ኃጢአተኛ ሆኖ አልነበር። ኃጢአት የሆነበት ምክንያት እኛን sanctify ለማድረግ ነው። ከዛ በኋላ የማቴዎሱ ቃል በጣም powerful ነበር። ሲጀምር ወንድሜ like ብዙ ጊዜ ቃል አንብቤ አውቃለሁ። በዚህ መንገድ like I've never understood ወንድምነት ብለን ከተቀበልን that's ከባዱ ነገር። በጣም የበደለን ሰው ከሆነ ወንድሜ ብሎ መቀበሉ ነው ከባድ እንጂ ይቅር ማለቱ ቀላል። So ወንድሜ ብለን ከተቀበልን፣ ወደዛ ዓለም ከገባን፣ ወንድሜ ነው እህቴ ናት ካልን ከዛ በኋላ ያለው ነገር አይከብደንም። So ያን ነገር understand አድርገን እንደ ወንድምነት መቀበሉ that በቃ ጌታም ይረካበታል አይደለ? ጌታ እኮ ይረካበታል እኮ፣ ጌታ ይደሰታል። ዝም ብለን ይቅር ስንል ጌታ እንዴት ነው የሚደሰተው? ግን ዝም ብዬ አስበዋለሁ። እውነት እኔ ተሰብሬ ይቅር ስል በጣም painful እኮ ነው። ያማል እኮ የተደረግነው ነገር እኮ። ድጋሚ እኔ አሁን ድጋሚ ማስብ ሰው ነኝ። ሳስበው በጣም painful፣ ቁጭ ብዬ እንዴት እንደዚህ ይደረጋል የምንለው ነገር ነው። ግን ጌታ ምን ይላል፣ ኢየሱስ እዚህ ቦታ ጋር ቢሆን ምን ይላል ብለን ካሰብነው it's easy። እና አንዳንድ ልብ መሰበሮች breakthrough ያመጣሉ። Was powerful። ልባችን እኮ ተሰብሯል እኮ፣ ግን ተሻግረናል። Praise the Lord። መሻገር ሆኖልናል፣ ማለፍ ሆኖልናል። ያንን ነገር overcome ማድረግ ሆኖልናል። Sin ን overcome የምናደርገው ሸሽተነው ሳይሆን እምቢ በማለት ነው። Oh my God. This is powerful። በጣም በጣም በህይወታችን የከበደን ኃጢአት ካለ፣ በጣም ማቆም ከብዶናል፣ ይህ ነገር በጣም ልምምድ ሆኖብኛል የምንለው ነገር ካለ ሁልጊዜ አንሽሸው ያን ነገር። እስቲ እምቢም በለው ጨክነን፣ no way። ግን ስናደርገው ከልባችን ከመንፈሳችን ይሁን። የምርም ኢየሱስን የሚፈልግ ልብ፣ አአ የሚበልጥብኝ አለ፣ አንድ obsessed የሆንኩበት አካል አለ። So I will never be obsessed with sin። በ sin obsessed አልሆንም፣ በኢየሱስ obsessed መሆን እችላለሁ ብለን ካሰብን። እና last time overcome ማድረግ የምንችለው ብዬ ነበር። Sin ን overcome ለማድረግ፣ የሆነ በህይወታችን ላይ ከባድ የምንለውን ኃጢአት overcome ለማድረግ ከፈለግን በኢየሱስ መመሰጥ ነው። በኢየሱስ መመሰጥ፣ በእሱ መደሰት መቻል ነው። እና በጌታ ከተደሰትን ኃጢአት አያስደስተንም። የመጨረሻ እርካታ ኢየሱስ ነው። ሰው በኢየሱስ ከረካ በምንም ሌላ የሚያረካው ነገር አይመጣም። በምንም ረካው ሊል አይችልም ሰው በኢየሱስ ከረካ። እና ዮሴፍን ጀግና ያደረገዋል prime minister ሆነን ወንድሞቹን ይቅር ማለት መቻሉ። Position ኑ ላይ ሲወጣ እኮ አይደረግም። ይህ ሰው እኮ አገኘው እኮ ያ ስልጣን አግኝቶ ወንድሞቹን ይቅር ማለቱ ያ ነው በጣም ጀግና ያስባለው ነገር። ማብላቱ፣ ወንድሞችን መፈለጉ ራሱ፣ ወንድሞቼን ብሎ ራሱ መፈለጉ was the hardest thing። እና እናንተ ክፉ አሰባችሁ ብሏቸው እግዚአብሔር ግን ለበጎ አደረገው። So ንግግራችን ከሰማይ ጋር ከሆነ ብዙ ከሰው ጋር አንጨቃጨቅም፣ ይቅር ማለት አይከብደንም ብዬ አምናለሁ። እና ጌታ ይባርክ ፓስተርዬ፣ you're so blessed። ተባረክልኝ። You guys are blessed።
Powerful ናይ ለምለም ለምለም አንተን ስለሰጠኝ ጌታ ጌታ እንባርከዋለን። ክብር ሁሉ ለኢየሱስ። አኪ ቀን reflect እናድርግ።
እሺ ፓስተርዬ፣ በጣም ብዙ ነገር ነው ቁጭ ብዬ ኮመኮምኩት። ደስ እያለኝ ነው እየተማርኩ የነበረው። ይህንን እድል የሰጠኝን ጌታ እጅግ አድርጌ አመሰግነዋለሁ። ጌታ ኢየሱስ ዘመንህን ይባርክ። በዘመንህ ሁሉ የምትሰጠው አትጣ። በእውነት እኔ በጣም ደስ ብሎኝ ነው የተማርኩት። የተወሰነ reflect ላርግ ውስጥ የቀረልኝን ነገር። እና መጀመሪያ ላይ ስለ inner healing፣ ይሄ ውስጣዊ ስለሆነው ፈውስ ስናነሳ፣ በተለይ በወንጌላውያን community ውስጥ ያለን ምልከታ ብዙ ጊዜ የምናስበው salvation ስላገኘን ዘላቂ የሆነ መቆሚያ የሌለው one time ሳይሆን lifetime ነው የሚመስለን። Salvation one time እንደሆነ እንደውም እኔ ስጽፈው ምን ብየዋለሁ? ደህንነት የአንድ ጊዜ ክስተት ሲሆን ፈውስ ግን ሂደት ነው። ስለዚህ ምንም እንኳን በኢየሱስ ክርስቶስ አምነን ከዘላለም ጥፋት ከዘላለም ሞት ብንድንም፣ ያኛውን በአንድ ጊዜ በሰከንዶች ውስጥ ምናልባት በአንድ ደቂቃ ንስሐ ገብተን በኢየሱስ ክርስቶስ አምነን መዳናችን፣ ይሄ ደህንነት የምንለው salvation one time የሆነ የአንድ ጊዜ ክስተት ቢሆንም፣ ብዙዎቻችን ማስተዋል ያለብን የውስጥን ፈውስ ያመጣዋል ማለት እንዳይደለና ብዙዎች በኢየሱስ ክርስቶስ አምነው ድነውም ነፃ ወጥቻለሁ፣ ከእንግዲህ በማንኛውም አይነት ቀንበር አልያዝም ቢሉ እንኳን ውስጣቸው ግን ቀድሞ በተያዙበት ነገር እንደሚሰነብት ነው የተረዳሁት። ስለዚህ ውስጣዊ ፈውስ በሂደት የሚመጣ process እንደሆነ እሱን ተምሬያለሁ። በጣም የሚገርመው በልጅነት የተዘራብን ነገር እንደው እንደ ዋቢ አንስቼ እኛ ሀገር ኢትዮጵያ ውስጥ በአንድ አካባቢ፣ ያው እንደዚህ ብዬ ማንሳት ባልችልም፣ በአንድ አካባቢ አንድ ነገር ሰማው። ሕፃናት ገና በልጅነታቸው እንዲራቡ ይደረጋሉ። እንዲራቡ ይደረጋሉ ማለት በጣም ልጁ ይርበዋል። ገጠር አካባቢ ስለሆነ ላሟ ስትታለብ እንዲያይ ያደርጉታል።
እስከ 8 ሰዓት አንድ ልጅ ምንም ሳይበላ ከቆየ ምን ያህል salivate እንደሚያደርግ ማሰብ ትችላላችሁ። እና ያውሉታል ማለት ነው። እስከ 8 ሰዓት እንደዛው salivate እያደረገ ይውልና ልክ ሊጠጣ ሲል ምንድነው በተቆረጠ ቅል ፊት ለፊቱ ይታለባል። ላሟን ፊት ለፊቱ ያልቧታል። ከዛ በኋላ አይኑ እያየ salivate እያደረገ ታልቦ ልክ ሊጠጣው ሲል ግን በእግራቸው መጥተው ይደፉበታል። በደንብ እንድታስተውሉ ፈልጋለሁ። በጣም salivate አድርጎ በጣም እስከ 8 ሰዓት አቆይተውት በጣም ተርቦ ያ ሕፃን ልክ ሊጠጣው በጣም ጓጉቶ በቃ አገኘሁኝ ብሎ ተገናኘው ከምንጩ ጋር ብሎ ሊወስደው ሲል ሊጠጣ ሲል በእግራቸው መጥተው ይደፉበታል። ስለዚህ ምን ይሉታል? ይሄኛው ብሔር ነው እንዲህ ያደረገብህ ይባላል። ይሄ ልጅ በምን አይነት mentality ሊያድግ እንደሚችል አስቡት። ምን አይነት ክፉ ዘር እንደሆነ ሊዘራበት እንደሚችል አስቡት። ይህንን ለምን አነሳው? እዛ አካባቢ አሁን ያነሳሁት አካባቢ ብዙዎቹ አማኞች ናቸው። በኢየሱስ ክርስቶስ አምነው ድነዋል። Salvation ኑ አላቸው። መተው በጌታ የሆኑቱ ለምንድን ነው አድገው ድንጋይ የሚወረውሩት? የሆነ የውስጥ የበቀል መንፈስ አለ ማለት ነው። በቀል አለ፣ የተዘራ በቀል አለ። ስለዚህ ያንን በቀል ሰብረው ማለፍ አይፈልጉትም። በቀል አለ ማለት ነው ውስጣቸው የተቀመጠ። ያኛው በ salvation የሚጠፋ አይደለም። ብዙ ጊዜ በ salvation የሚጠፋ በደህንነት ይጠፋል። አንተ በጌታ ነህ ምናምን ብለናቸው ሰዎችን በኢየሱስ ከሆንክ ሌላ ችግር የለም ምናምን ልንል እንችል፣ ግን እንደዛ አይደለም። Inner healing እንደሚያስፈልግ፣ በበቀል የተያዙ ሰዎች እንደዚህ አይነት ፈውስ እንደሚያስፈልጋቸው እሱንም እያሰብኩኝ ነበር ፓስተርዬ ስታስተምረን። እና እንደው ብዙ ጊዜ ይነሳል ህፃናት ላይ በተለይ በልጅነት የተዘራብን ነገር influence ያደርገናል፣ negatively influence ያደርገናል፣ ተጽዕኖ ይፈጥርብናል። ሰሞኑንም እየተማርን ነበር አይደል? በልጅነት ለምሳሌ normal የሚመስሉን ነገሮች ዘር ናቸው። እንዴት ላስረዳ? ለምሳሌ አሁን ብዙ ጊዜ ታያለህ፣ ካ እንላለን አይደል? ለሕፃን ልጅ ካ ሲደጋገም by the way ካ የሚለው ይሄ መምታትን የሆነ ነገር ሲገጫት ልጅቷን ስትል ቱ በይ ካ ነው የምንላት። ስለዚህ ይሄ የመታሽ ትንሽ እኮ ነው የገጫት፣ ትንሽ የገጫትን በደንብ አድርጋ እንድትመታ ነው የምናስተምራት፣ ዘር ነውና ነገ ሲያድግ inner healing ካላገኘ በጥፊ የሚመታሽን ጥሩ አድርገሽ በ uppercut ምቺው አይነት ነው እንድምታው የሚሆነው። በደንብ በብዙ እጥፍ በቀል ነው ማለት ነው የሚሆነው። አይታችሁ ከሆነ even ሲመገቡ ህፃናት ፊፊ አበይም ትባላለች። ፊፊ እኮ ጠግባለች ማለት ቁንጣን ይዟታል። ከዛ በላይ የመብላት appetite ኡ የላትም። ግን ለአቡቹ ላጎርሰው ነው ምናምን ትባላለች። ከዛ አቡቹ እንዳይበላ ብላ ያደገች ልጅ ናት። አሁን ጠግባ ራሱ ጨምራ ትበላለች እንጂ ወንድሟን ማጉረስ አትለምድም። ስለዚህ ትልቅ ተሳቢ ብትገዛላት፣ ሳይክል ቢኖራት ሳይክሏን ለወንድሟ ሰጥታ በተሳቢው አትሄድም። ተሳቢው ላይ ጭናው ነው ሳይክሉን የምትሄደው። ለምን? መስጠትን በዛ በልጅነት ወራት አላስተማርናትም እና ከባድ ዘር ነው ማለት ነው። እና inner healing ይፈልጋል። ይሄን ነገር ስንል እንደ ቤተ ክርስቲያን steward ነን አይደል? እኛ ባላደራም እኮ ነን። ስለ ሀገራችን ይመለከተናል። እኛ እንደ ኩሬ ውሃ አይደለንም። ኩሬ አንድ ቦታ ነው፣ እንዲንቀሳቀስ እንዲሰፋም አይፈልግም። እዛው ይራባል። የእንቁራሪት መራቢያ ሊሆን ይችላል። ወንዝ ልንሆን ነው እኛ የተጠራነው እንደ ቤተ ክርስቲያን በረሃውን ልናቋርጥ የ politically፣ economically፣ socio culturally፣ technologically፣ legally፣ environmentally, in every aspect አቋርጠን የሆነ ተጽዕኖ ልናመጣ ነው የተጠራነው። ያ ትልቅ ነገር የሚጀምረው ውስጥ ነው ነው እኔ የተማርኩት አሁን እያሰብኩ የነበረው ውስጥ ነው። ለምንድን ነው ድነን salvation አግኝተን ወይም ደህንነት አግኝተን ለምንድን ነው ታዲያ ፈውስ ያላገኘነው? ማለት ህዝቤን እፈውሳለሁ እኮ ነው የሚለው አይደል? ሁለተኛ ዜና ላይ እኮ ምድሪቱን እፈውሳለሁ። ፈውስ healing ኡ የሚገለጥ ነው ማለት ነው። ከውስጥ ወደ ውጭ እንጂ ከውጭ ወደ ውስጥ አይደለም። ህይወት ከውጭ ሲጀምር አይደል ያበቃል ይባላል። ህይወት የሚጀምረው ግን ከውስጥ ሰብሮ መውጣት። እንቁላል አይታችኋል፣ አስተምራችሁበታልም ብዬ አስባለሁ። እንቁላል ውስጥ ያለችው ጫጩት ሰብራ እንድትወጣ ናሆሜ ከፈቀደላት ነው ሕያው ሆና የምትወጣው እንጂ አይ ምን አታገላት እንደው ኮ አርጌ ልገላግላት ቢል እስከ ወዲያኛው ነው ህይወቷን የሚያሰናብተው። ስለዚህ ከውስጥ የሚጀምር ነገር ትልቅ አቅም አለው። So አሊ እኔ በጣም ቀላል ነገር አድርጌ አልወሰድኩትም። ይሄ inner healing ለሀገር በረከት ነው፣ ለአብያተ ክርስቲያናት በረከት ነው፣ ለቤተሰብ በረከት ነው። ነገሮችን የምናይበትን መነጽር ይቃኛል። የተዘራብን ነገር ውጤት ነና። በፊት አሁን ተዘርቶብን ካደግን ለምሳሌ እናት ወይ አያት እኛ አካባቢ ያደግንበት አካባቢ ነገሮችን የምታየው በጨለምተኝነት ከሆነ ዘር እኮ ነው፣ inner ነው። ስለዚህ መነጽራችን ካልተቀየረ የምናየው እኛም በበቀል መንፈስ ነው። መልካም ነገር ሲሰጡን እንኳን ምን አስበህ ነው ነው የምንለው። Gift እኮ እየተሰጠን እኮ ነው። ምን አስበህ ለምሳሌ አልዬ ሲጀምር ቅንዓት የሚለውን ነገር አንስቶ ነበር፣ እያወራን ነበር። ኢትዮጵያ ላይ ትልቁ በሽታችን ነው። ያው በሽታው መታወቁ ራሱ 50% ፈውስ ነው ስለሚባል በሽታውን አውቀናል ዛሬ። በቃ ይህንን ራሱ ስላሳወቅከን ተባረክ ማለት በደንብ እዚህ ጋር 1100 ሰው ያለው አሁን እና በሽታውን ማወቅ ራሱ ፈውስ ነው። ቅንዓት አለብን። ምን አይነት ነው አሁን መንፈሳዊ ምናምን ብለን እንሸውዳለን እንጂ እውነታ ነው ወይ አንዳንዱ ነገር? ለምሳሌ መልእክት ራሱ ሲመጣ የሚገርማችኋል። ይህን አሁን ስታወራን ቅድም የገባኝ እያነሳህልን ነበር አንተም practical የሆነ መሬት ላይ የወረደ ነገር። ለምሳሌ እህቴ የሰራዊት ጌታ እግዚአብሔር እንዲህ ይልሻል፣ ከፍታሽን ጨምራለሁ፣ እርከን ሰጥሻለሁ፣ በስራ ከፍት ያለሽ ስትባል immediately ማለት ነው ወጥታ reflect ስታደርግ ያቺ የጦስ ዶሮ አለቃዬ ናት እንዴ፣ ምን አገባሽ አንቺ? የግድ አለቃሽ መነቀል የለባትም እኮ አንቺን እግዚአብሔር ከፍ ለማድረግ። እግዚአብሔር እሷ እዛው እያለችም ሌላ position መፍጠር ይችላል። እና መልእክት ራሱ ሲመጣ ለምሳሌ በሚገርም ሁኔታ ብዙዎችን ስትመግብ ያለው የእረኝነት ጸጋ ይታይባል ሲባል እንዴት ነው የምንሰማው? ትንቢትን የምንሰማበት ልብ ራሱ ውስጣችን inner healing ይፈልጋል። ማለት ገና ለገና ሲባል አዎ ይሄ ፓስተር እኮ በነገረ መለኮት መስሎታል፣ ማስተር ስላለው በ Christology pneumatology መስሎታል፣ እኔ በመንፈስ ገለብጠዋለሁ በሚል የታመመ ውስጣዊ ምልከታ የምናይ ከሆነ ታመናል፣ ፈውስ ይሻናል። Even ትንቢት የምንሰማው ጎረቤት ለማስቀናት ነው የምንሰማው እኮ። ቲቪ ላይ ሲተላለፍ ደስ የሚለን ልክ ልኳን ነገረልኝ አይነት ነው። በቃ ገብቷችኋል አይደል? መልእክት ራሱ እኔ ፔንቴኮስተል ክርስቲያን ነኝ። በቃ በደንብ ሳገለግል ነው ያደኩ። ከ20 ዓመት በላይ አገልግያለሁ። By the way በልጅነት ነው የወጣሁት። ብዙ አይነት አይቻለሁኝ። ማለት ሰዎች መልእክት ሲመጣላቸው immediately interpret የሚያደርጉበት መንገድ ራሱ healing ይፈልጋል። ብዙዎች እግዚአብሔር ተናግሯችሁ ማድጋ ሙሉ ትንቢት ይዛችሁ ዛሬም የምታለቅሱ ሰዎች ምናልባት እግዚአብሔር ዛሬ ባልሾው እየተናገረን እኮ ነው ያለው። ምንድን ነው እያለን ያለው? ለምሳሌ ማድጋ ሙሉ ትንቢት ይዛችሁ ጳውሎስ ሁለት መልእክት እኮ ነው የመጣለት። እንደውም አንዱ አሪፍ አይደለም። ሁለት ትንቢት መጣለት። በሁለት ትንቢት ግን የዘመኑ ውብ ሆኖ ነው ያለፈው። ስለዚህ ማድጋ ሙሉ ትንቢት ይዘ ለምንድን ነው function ማድረግ ያልቻለው? ለምንድን ነው አካል መልበስ ያልቻለው? የብዙዎቻችን በጥቁር በነጭ በ Mongoloid በ Caucasoid በ Negroid በብዙ ተነግሮን ትንቢት በአደባባይ crusade በጓዳ በቤት ለቤት ጸሎት ብዙ መልእክት ተነግሮ ለምንድን ነው አካል መልበስ ያልቻለው? Inner healing ያስፈልገናል። ማስቀመጫችን ትክክል አይደለም። ጣባው ትክክል አይደለም። ጣባው ክትፎ የፈለገ አሪፍ ቢሆን ብዙ ጊዜ አነሳታለሁ እቺን ነገር ከትልቅ ይቅርታ ጋር አዲስ በተመረተ ልበለውና እንደው ላሻሽለው። አዲስ ለምሳሌ ወንድሜ ሲና አንድ ክትፎ ቤት መተህ ስትመጣ ጋብዛሃለሁ። አይዞህ። አንድ ክትፎ ቤት ገብተን እዚህ ቶቶት የሚባል አለ እና ገብተን በጣም የሚያምር እኮ ነው፣ delicious ነው እንትናቸው። ገብተን ግን በአምልዬ ያሚ በፖፖ ቢቀርብ፣ አዎ የኔው ስለሆንክ ረጅም አስራ ስንት ዓመት በፖፖ ቢቀርብልህ ምንድን ነው የሚሰማህ ወንድሜ? አገኘኸኝ ማለት ክትፎ እኮ አሪፍ ነው። ማቅረቢያችንን የበላ አለ፣ በኢየሱስ ስም ይመታ። ማቅረቢያው ስለተበላ ውስጣችን ያለው የከበረ ነገር valueless ሆኗል፣ priceless ሆኗል፣ የሆነ እንትን ሆኗል፣ የወረደ ሆኖ የወደቀ ሆኗል። So inner healing የሚለው ነገር በጣም ውስጤን የገዛው ነገር ነውና በጣም ተገርሜያለሁ። ሌላው ጥቅስ ራሱ እኮ ያስገርማል። አንዳንዴ ያው rhema word of God ሲሆን፣ የጊዜው መልእክት ሲሆን ያለው የተጻፈው written word of God እንዳለ ሆኖ rhema ሲሆን ሁሉ በእርሱ ሆነ ታውቃላችሁ። ሁሉ በእርሱ ሆነ ልትሉ ትችላላችሁ። ታክሲ ውስጥ አይታችሁ ሁሉ በእርሱ ሆነን እኮ ታውቀዋለህ ከልጅነት። ግን የጊዜው ቃል ሲሆን ሁሉ በእርሱ ሆነ ራሱ በጣም ነው የሚያስደንቀውና እኔ አሁን አልሹ ሲያስተምረን ምሳሌ 27:19 በጣም ገረመኝ፣ በጣም ገረመኝና ፊት በውሃ እንደሚታይ ማለት ፊት በውሃ እንደሚታይ የሚለው ገብቷቸዋል አይደል? ይመስለኛል ሲጻፍ ጠቢቡ ሰለሞን መቼም ብዙ አይነት እንትን ስላለው ገጠር አካባቢ ኩልል ያለ የምንጭ ውሃ አይታችኋል። እዛ አካባቢ ትሄዱና ጎንበስ ብላችሁ ልትታጠቡ ስትሉ ፊታችሁን ያሳያችኋል። ይሄ ኩልል ያለ ውሃ ፊታችሁን ያሳያችኋል። አያችሁ፣ ለዛ ነው ፊት በውሃ እንዲታይ፣ አይ ልብም ፊት ላይ ይታያል። እና እንደው እግዚአብሔር ይባርከን በዚህ ብዬ አስባለሁ። ማለት እውነተኛ ጭምት እንድንሆን ከውስጥ ሲሆን ደግሞ ደስ ይላል። አሁን ጭርምት አለ ፓስተርዬ፣ ጭርምትና ጭምት እለዋለሁ እኔ ብዙ ጊዜ ፓስተርዬ ጌታ ይመስገን ወይ አልዬ ስወድ ምናምን ብዬ አይነት የምወድ ደግሞ እሱ አይደለም። ይሄ እንትን ነው፣ ግብዝነትም ነው ብዬ አስባለሁ። እንደውም ግብዝነትን አንድ ወዳጄ በቀደም ሲነግረን ወዳጃችን በጋሻው መምህር በጋሻው ደሳለኝ እንትን ሲል ትወና ብሎ እንትን ብሎታልና ተመችቶኛል። እኔ acting ነው ለካ ግብዝ መሆን ማለት ያልሆንከውን ትተውናለህ። እኔ ፊልሙና ይሄ ሚዲያው አካባቢ ቆይቻለሁ እና አባ ሞቼ ሰርቻለሁ። አልዬ የሞተ ሰው የዛሬ አስራ ምናምን ዓመት ከነ ኪሮስ ኃይለ ስላሴ ከነ ደረጀ ጋር ምናምን ብታዩኝ አታውቁኝም። የፉጨት አስተማሪ ነው መስለው ያኔ ግን የሚሞት character ተላብሼ ተጫውቼ ነበር። ብሩክ የሚባል ነው፣ ሟች character ነው። ወደ training ላይ እንደው cut action እየተባለ ስንት ጊዜ ተወግቻለሁ እዚህ ጋር። ከዛ መጨረሻ ላይ ሞትኩኝ። ያው ዋናው ቀረጻ ላይ ግን አለው እኮ you see እውነተኛ ሞት እንድንሞት ጌታ ይርዳን። ማለት እውነተኛ ይሄ faint ሰርተን መነሳት ሳይሆን እውነት ለጌታ እንሙትለት፣ በኢየሱስ በቃ እንሙትለት። ያኔ real የሆነ ነገር መውጣት ይጀምራል። ከውስጥ የጀመረ ነገር መውጣት ይጀምራል። እኔ እናንተን አላቅም። እኔ ውስጥ መሞት ያለበት የምታውቁት አክያኩ የምትሉት የምታቆላጰላጥሱት ልጅ ብዙ ያልሞተ ባህሪ ያለው እግዚአብሔር እንዲገራው የምፈልገው፣ እንዲሰራኝ የምፈልገው፣ የልጁን መልክ እንድመስል እንድሰራ የምፈልግበት። ስለዚህ መፍቀድ አለብን። እግዚአብሔር ይመስገን ፈቅደን ማለት ነው። ክብር ለኢየሱስ ይሁን። እሱ በጣም ገርሞኛል። ሌላኛው ምህረት ላይ ልናገርና ሌሎች reflect አድርጉ ጊዜ እንዳልወስድ። ምህረት ማድረግ ማለት ይቅርታ ማድረግ ላይ ይቅር ባይነት፣ ይቅር ማድረግ፣ ይቅር ማለትን ሳስብ ናሆምዬ አንስቶ ነበር። ይቅር ብየዋለው ግን ምናምን ወንድም ብለን ከጀመርን ራሱ አንደኛ ፈውስ ነው ብዬ አስባለሁ። አልዬ ዛሬ የገረመኝ አንዳንዴ እያነበብነው እኮ ቃሉን ኖረንም እንትን ላይለን ይችላል። ግን ወንድምህ ቢበድልህ ነው የሚለው። መጀመሪያ ወንድም ብለን መቀበል አለብን። ምናልባት Brother Jim ብለው ወንጌላዊ ቢሊ ግራሃም በአንድ ወቅት ታውቃላችሁ፣ በአንድ ቅሌት Brother Jim በእስር ቤት ተጥለው ነበር እና ጂም ተጥለው ነበር፣ እስር ቤት ገብተው ነበር በዝሙት ቅሌት። ከዛ በጣም Brother Jim ልባቸው የተነካበት ነገር ቢሊ ግራሃም ሄደው አንድ ነገር ነው ያሏቸው። Brother Jim አሏቸው፣ Am I still brother? አሁንም ለካ ወንድም ነኝ። እስካሁን ለካ ወንድም ነኝ። ወንድሜ ስንላቸው ብቻ እኮ የሚፈወሱ ብዙ ሰዎች አሉ። እስቲ በጣም እንደው ስታዩቸው ግብግብ የሚያደርጋቸውን ሰዎች ወንድሜ ይበሏቸው። ስታዩ ወንድሜ ጸጋና ሰላም ይብዛልህ ወንድሜ። ወንድሜ ራሱ ወንድም አድርገው መጀመሪያ ወንድም ነዋ። ወንድሜ ብለህ የበደለህን ትነግረዋለህ፣ ከዛ ገንዘብ ታደርገዋለህ። ሶስቱ step በጣም ተመችቶኛል እና ከስነ አፈታት ሳይሆን ስነ ወንድምነት የምትለዋ አባባል እኔ ስነ አፈታት አስተምሬም አውቃለሁ theologian ም ስለሆንኩ hermeneutics ሳይሆን አሁን የሚያስፈልገን ይህ ስነ አፈታት ሳይሆን ስነ ፍቅር፣ ስነ ወንድምነት፣ ስነ ትህትና ምናምን ነው የሚያስፈልገን። ክብር ለኢየሱስ ይሁን እና በጣም ወድጃታለሁ አልዬ ጽፌያታለሁ። ስነ አፈታት ሳይሆን ስነ ወንድምነት። ሌላው ደግሞ ውቀሰው የሚለው ለሌላ ሰው ከነገርከው ክሰሰው ነው የሚሆነው። ስለዚህ ውቀሰው ራሱ ጋር ሂድ ነው መጀመሪያ እና ክሰሰው ሳይሆን ውቀሰው ሂድ፣ አየር አይግባ በመሃል third person አይኑር። አሁን እንደው ጊዜ ጠብቄ እንደው እናቴንም በእንትናም በኩል ቢሆን እታረቋለሁ የምትሉትን ሰዎች አሁን ሂዱና brother በሉት። Love you so much፣ ወድሃለሁ። ኢየሱስ ጌታ ነው። ወድሃለሁ፣ በቃ በድዬሃለሁ፣ እኔ ወድሃለሁ። ደግሞ የሞተ ሰው በደልን ለመቀበል ይፈራል እንዴ ወዳጆቼ? እንደው የገጠመኝን ነገር ላክል reflection ስለሆነ ውስጤ በጣም እንትን ብሏል። አንድ ድርጅት ላይ ሰራ ነበር general manager ሆኜና የ journalism and communication የተመረቁ ልጆች ላይ ወደ theatrical art ምናምን ስምንት ሰው ለመቅጠር ጠራን አልሸኝ እና ማታ አንዱ ሰው በጣም ይሰድበኝ ነበር በጽሁፍ፣ አያቀኝም። ይሄ ሊሰሩ የማይወዱ ምናምን ብሎ ነው እና መስራቴንም አያውቅም። እኔ አልለጥፍም መቼም እንዲሰራለሁ ተብሎ አይለጠፍም እና ሊሰሩ አይወዱም ምናምን እያሉ ምናምን ብሎ ነው ያው እንደ አገልጋዮች ነው የጻፈው። ከስምንቱ አንዱን እየጠራው ሳስገባ ያ ሰው ነበርና ሲያየኝ ውሃ ነው የሆነው። ግን አንድ ቃል ወደ ልቤ መጣ፣ ልቤን ደገፈው። Interview ን ካለፉት ሁለት ሰዎች አንዱ እሱ ነበር። እንደውም ሬዲዮ ጣቢያ ስለነበረው ድርጅቱ join አድርጓል አሁን እና ልክ በሩን ከፍቶ ሲገባ ውሃ ሲሆን ሳየው አንድ ቃል ገባኝ። ኢየሱስ እኮ ጎኑ እየተወጋ ይወዳቸው ነበር። እየወጉት የሚያደርጉትን አያውቁምና ይቅር በላቸው ይል ነበር። እሱን ቃል እግዚአብሔር ወደ ልቤ ላከ። አንዳንድ የሚደክማችሁ ቦታ ቢኖር እንኳን ደፍራችሁ ሂዱ፣ ደፍራችሁ በሩን አንኳኩ፣ ደፍራችሁ ግቡ። እግዚአብሔር የሚያቀብላችሁ ቃል አለ። ያ ቃል ልባችሁን ይደግፈዋል። ኢየሱስ ጌታ ነው። የሆነ ቃል ይልካል ጌታ፣ ልባችሁን የሚደግፍ ቃል። እንደ ቀድሞ አልሆንም ደግሞ አትበሉ። እንደ ቀድሞ እንድትሆኑ የሚያስችል የእግዚአብሔር ጸጋ አለ። አይገርም? ለጻድቁም ለኃጢኡም እኩል ፀሐይን የሚያወጣ ዝናብን የሚያዘንብ አምላክ ነው አይደል? ጌታዬ እኔ በድዬው አውቃለሁ ከልጅነቴ ብዙ ጊዜ። ለእኔ ደግሞ አባቴ ነው፣ የቅርቤ ነው፣ የልጅነቴ ነው ኢየሱሴ። ከትንሽነቴ ዛፍ ላይ አድር ከነበረበት ጊዜ ጀምሮ ነው ያሳደገኝ። ገብቷችኋል? የመጀመሪያው አማኝ ሁሉን እንድወርስ ያደረገኝ። ግን ብበድለውም እንደ በፊቱ አልሆንልህም፣ ፀሐይ አላወጣልህም፣ እኔ ዝናብ አላዘንብልህም ብሎኝ አያውቅም። ምን ልላችሁ ነው ያነሳሁት? እንደ ቀድሞዬ ነው ለእኔ ኢየሱስ። እኛም ደግሞ ፈለጉን ነው ልንከተል የሚገባው። ወንድሞቻችሁን እንደ ቀድሞ ውደዷቸው፣ ጸጋም ይበዛላችኋል። እንደ ቀድሞ ይቅር በሏቸው፣ ትፈወሳላችሁ፣ ነፃ ትወጣላችሁ። እግዚአብሔር ዘመንን ያስቆጠረ ቋጠሯችሁን ይፈታል። ይቅር ስትሉ በይቅርታ ብቻ የተፈወሱ ፓስተርዬን አሁን ብንጠይቀው እልፍ ሰው ያውቃል። እኔ ራሴ በጣም ብዙ ሰው አውቃለሁ። ይቅር ሲሉ የተፈወሱ፣ ይቅር ሲሉ የተጎበኙ፣ ይቅር ሲሉ እስራታቸው የተፈታ፣ ይቅር ሲሉ ለዘመናት የጠበቁ ደጅ የተከፈተላቸው። እግዚአብሔር ይህንን የይቅርታ ልብ ያብዛላችሁ። ፓስተርዬ ወድሃለሁ። ጌታ ያክብርልኝ። አመሰግናለሁ።
አሜን። አክዬ ብሩክ ነህ። ተባረክልን።
አሜን አሜን።
እያሳጠርን ቶሎ ቶሎ ለሰው እንዲደርስ እንደዛ ብናደርግ ጥሩ ነው። ሲናየም ቀጥል። ተባረክ።
Okay.
ፓስተር፣ በጣም ጌታ ይባርክ። ብዙ ጊዜ ሁላችንም እንማራለን፣ በ church ም ይሁን በ Bible study ም ይሁን እንማራለን። ግን አንተ የምታስተምረው very practical የሆነ በህይወታችን ላይ implement ማድረግ የምንችላቸው ነገሮች፣ ማለትም ኮፒ አድርገን መኖር የምንችልበት እና diagnose basically ይሄ ዶክተር ጋር ትሄድና diagnose ይሰጣል። Okay፣ እዚህ ጋር መሀል okay ችግር ገባኝ። እንደዛ ሆነን ነው እንግዲህ እዚህ የምንማረው እና በጣም ደስ ይላል። ብዙ ነገር ማለት እችላለሁ። አንተ በጣም ብዙ ይሄ ምንድነው የሚዘራ ነገር ነው ስትናገር፣ በመንፈስ የምትናገራቸው ነገሮች ይዘራል እና በጣም ይበቅላል። በጣም ብዙ like there are so many ways you can interpret አንተ የምትለው ማለት ነው። ሁሉም ደግሞ ጥሩ። ግን አንድ ነገር ማቴዎስ 18 ላይ የተናገርከው፣ እኔ በእንግሊዝኛ ነው የማነበው፣ አማርኛ እግዚአብሔር ያውቃል። ግን በእንግሊዝኛ እያነበብኩት በጣም ገረመኝ። የሚለው እኔ በጣም አጭር አድርጌ ነው የምናገረው። "If another believer sins against you, go privately and point out the offense. If the other person listens and confesses it, you have won that person back" ብሎ ነው የሚያነበው እና እየሰማው ነበረ። ይሄ ሲጀመርም እንደዚህ ብለን የተናገርከው እና በኢትዮጵያ እኔ በቅርቡ ነው የሀበሻ community ውስጥ የገባሁት እና በጣም ሰዎችን ይወቅሳሉ። መኪና ውስጥ እየነዳ ስለሌላ ሰው ነው የሚያወሩት። እየተራመድክ ስለሌላ ሰው ነው የሚያወሩት። ሁሉም ነገር በቃ "ኦ ይሄ ፓስተር እኮ እንደዚህ እያደረገ፣ እንደዚህ እንደዚህ እያደረገ፣ እንደዚህ እንደዛ እየሆነ፣ ኦ ይሄ ሰው እኮ አንተን እኮ አልበደለክም፣ ግን ሌላ ሰውን በደለ" ብለን ነው የምንናገረው። መወቀስ ሌላ ሰውን አንተ ያልበደለ፣ ቃሉ እንደሚናገረው አንተን ከበደለክ ነው ብሎ የሚናገረው። If he sins against you ብሎ ነው የሚናገረው እና እሱን ደግሞ ለብቻው አድርገህ ተናገረው ነው የሚለው በቃሉ ላይ። ከሚገርመው ደግሞ ሲበድልክ ስትናገረው ምን ታደርገዋለህ? ያንንን ሰውዬ ታሸንፋለህ ነው የሚለው ቃሉ። Confess ካደረገ፣ confess በአማርኛ ምንድን ነው? ከተናገረ፣ ያጠፋውን ከተናገረ፣ እኔ ትክክለኛውን አላውቅም፣ ግን ከተናገረ፣ አደረግኩ ብሎ ይቅር በለኝ ካለ ያንን ሰውዬ አሸነፍክ ይላል። የሚገርም ነው። እና ቀጥሎ ሲናገር እሱ ካላሸነፍከው ግን ሄድና church ሰው አምጣና አነጋግረው፣ እሱንም ካልሰማ ግን እንደ pagan አድርጋችሁ treat አድርጉት ነው የሚለው። ማለትም ማንም ማነው like ምንም አይደለም እንደማለት ነው። ለካ forgiveness or like መወቀስ አንድ በአንድ ለራስ ብቻ አይደለም፣ ለሰውም ራሱ ነው። እሱን ለመመለስ፣ እሱን ለመርዳት፣ እሱን ለመጠበቅ፣ እንደ ወንድምህ አድርገህ ለመያዝ።
That's powerful. That's powerful, Sina. That's so powerful. Wow, go ahead.
እና እንደ ወንድምህ አድርገህ ወንድሜ ነው ነው የምትለው፣ ወንድም እህቴ ናት ወንድሜ ናት ብለን የምናያቸው ከሆነ okay፣ እንደ ወንድምህ ሆኖ እንዲቀር ትፈልጋለህ ወይ? ገንዘብህ ሆኖ እንዲቀር ትፈልጋለህ ወይ? ገንዘባችን ሆኖ እንዲቀር ትፈልጋለህ ወይ ነው ወይስ እግዚአብሔር ፊት ስትሄድ እኔ ምን አውቃለሁ፣ የት እንዳለህ አላውቅም ልትል ነው የምትፈልገው? እንደ ቃየል ወንድሜ የት ነው እንዴ? የወንድሜ ጠባቂ ነኝ እንዴ? እንዴ wallet የት ነው ስትባል አንተ ነው የምትለው ወይስ ከኪስ አውጥተህ "ኦ ይኸው wallet ኤ እዚህ ጋር ነው፣ ገንዘቤ እዚህ ጋር ነው"? እና በጣም ነው የገረመኝ ይህንን እያነበብኩ፣ ገንዘቤን እንደ ገንዘቤ ሆኖ ለመጠበቅ ማውራት አለብኝ፣ መናገር አለብኝ። ወንድሜን እህቴን ለመጠበቅ ለራሴ ብቻ እኮ አይደለም፣ ልቤን ለመጠበቅ ብቻ አይደለም። ይሄ እኮ selfishness ነው፣ selfishness ነው። ለራሴ ነው፣ እኔን ጎዳኝ፣ እኔን selfishness ነው ይሄ የራስነት የሚባለው ነገር። ግን ይሄ ወንድሜ ነው፣ እቺ እህቴ ናት። በልቤ ላይ ከብዶኝ መኖር አልፈልግም። እሷን ስለሚከብዳት፣ እሱን ስለሚከብደው፣ ፍቅሬ ነው፣ ውዴ ነው። ለዛ ቁጭ በል እናውራ፣ ቁጭ በል የሆነ ነገር ልልህ እፈልጋለሁ። ሻይ ቡና እንበል፣ ናፈከኝ፣ እስቲ እናውራ። Okay፣ በደልከኝ፣ ጎዳከኝ፣ እንደዚህ ያደረግክ፣ እሱን ፈታ ማድረግ ነው፣ መፍታት ነው። እርስ በራስን እየፈታን ነው፣ እየጠበቅን ነው። ስለ ራስነት ብቻ አይደለም። አንቺ ጎዳኝ ብለሽ ቁጭ ብለሽ አይ እቺ ሴትዮ እኮ የሚገርም እቺ ምች ናት፣ እቺ የሆነ አውሬ ናት፣ ምን ታደርጋለች ምናምን የሚል ማንን እየረዳን ነው? ማንንስ እየጠበቅን ነው? ራስህን እየጎዳ ሰውን ደግሞ ሸክም ያላወቀውን ሸክም እያሸከምክ ገረመኝ በጣም በጣም። እና ይህንን እርስ በራስን የመፍታት መንገድ ነው እግዚአብሔር የሰጠን። እርስ በራስን የመርዳት መንገድ ነው የሰጠን። እና ደግሞ ያልከው inner healing እዚህ ጋር ነው የሚያያዘው። ቃየል አላወቀም። ያወቀው ማን ነው? እግዚአብሔር ነው። እግዚአብሔር ሲነግረው ዘንድ ነው ያወቀው። እንደዛ ከሆነ ታዲያ እኔ በራሴ አውቃለሁ inner healing እንደሚያስፈልገኝ አላወቅኩም። I didn't know። ብቻ there was an opportunity፣ ጊዜ ነበረኝ፣ አወራሁት። ከዛ wow ጨለማ በዛ፣ ብዙ ጨለማ አየሁ። ሰው ስለተናገረኝ፣ ሰው ቆሻሻዬን ስላየ። Inner healing ከራስ እውቀት አይደለም የሚጀምረው። እና እንደሱ ሲሆን አስቀምጠ የበደለህን ሰው ስታወራው የእውነት confess ካደረግክ እንዴት ነው የምታሸንፈው? ምን ያያል? የሚያየው wow ለምንድን ነው እንደዚህ ወንድሜን የጎዳሁት? ችግር አለ፣ የልጅነት ችግር አለ፣ የምን ችግር አለ፣ የተሸከምናቸው ነገሮች አሉ። በሱ በሚለው እንደውም ሰውን የመቀየር ወንድምህን የመቀየር መቻልነትን አለ። እና የሚገርመው ነገር ምን ይላል? አይ እኔ እንዴ ታዲያ እኛ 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 የሚለው ቆይ እስቲ ጌታ ሆይ ይሄ ብቻ ነው እላለሁ። ወደ ላይ ሄጄ ማለት ነው 18 አሁን 15ን አነበብኳ ቁጥር 15። አሁን ቁጥር 5 ላይ ደግሞ "and anyone who welcomes a little child" ብሎ ከዛ ወደ ታች ሄድና "Anyone who welcomes a little child like this on my behalf is welcoming me. But if you cause one of these little ones who trust in me to fall into sin, it would be better for you to have a large milestone tied around your neck and be drowned in the depth of the sea." በልጅነት እኛ ይንከባከቡናል ብለን ያመናቸው ሰዎች አሉ። አባት፣ እናት፣ እህት፣ ወንድም ማንም ይሁን አሉ። እግዚአብሔር እነዚህ ልጆች ልባቸው ሰፊ ስለሆነ እኔን የማመን፣ እኔን የማፍቀር፣ እኔን የመውደድ ችሎታቸው ከባድ ነውና እንደዚህ ልጆች ሁኑ ብሎ ነው የተናገረው። እንደዚህ ልጆች ሁኑ የእግዚአብሔር ቤት እንድትገቡ። እና እነዚህ ልጆች በዛ ልጅነት መንገድ ስናሳስት ኢየሱስ ምን ይላል? አንገታችሁን ከድንጋይ ጋር አስራችሁ ውሃ ላይ ብትዘሉ ይሻላችኋል። በልጅነት የምንሸከመው ነገሮች ለረጅም ጊዜ እንደምንይዝ እግዚአብሔር ያውቃል። ህመም እንደሚሆንብን እግዚአብሔር ያውቃል። ምክንያቱም እምነታችን በልጅነታችን ያለው ከባድ ስለሆነ፣ ሰፊ ስለሆነ፣ ጨለማን ካመጣ ጨለማ ነው ህይወት የሚሆነው በልጅነቴ ካመጣ። ግን ብርሃን የእግዚአብሔርን ፍቅር ካመጣችሁ በልጅነቴ በእድገቴም ራሱ ብርሃንና ፍቅር ነው ለእግዚአብሔር የሚኖረኝ። እና እግዚአብሔር በጣም ብዙ ነገር ማለት ፈልጋለሁ፣ ግን እግዚአብሔር ይመስገን this Bible study, this teaching የእውነት እርስ በራስን ይቅርታ መባባል ለራስ ብቻ አይደለም፣ ለወንድምህ ወንድምህ ሆኖ እንዲቀር ነው። ስለምትወደው የምታደርገው ነገር ነው። እኔ ስለምወደው የማደርገው ነገር ነው። ምክንያቱም ወንድሜን ይዤ ማሸነፍ ፈልጋለሁ። ስለ ራሴ ለራሴ ብቻ አይደለም። እና ይህንን መያዝ አለብን። ይህንን ማወቅ አለብን። ጌታ ይባርካችሁ።
ሲና፣ I need you to hold your heart, please. Do me a favor, all right? Okay? ልብህን ያስከው አይደል? Yeah, ሁላችንም እንጸልይ። አሜን። The most powerful the word of God ይኸውላችሁ ቅዱሳን፣ I don't know ምን ያህሎቻችሁ እንደተረዱ። Like, this is blow my mind. አንዳንዴ እግዚአብሔር ያወራንና ያወራብን መገለጥ heavy ከመሆኑ የተነሳ እኛ ጋር practice ሊያደርገው ጌታ ሲመጣ ያቅተናል። ይህን መገለጥ ራስ እንድትኖረው ነው የምጸልየው። I'm not praying the word God is using you to speak to change your heart. It is the most heaviest word ever, bro.
Sometimes it's easy to speak that the word to other people, right? It's so hard. Sina, this is, I don't know. God, when He tried to deal with you, I believe you will lose for God, not for the people. በጣም ያስደነግጣል። ማለት ገብቷችኋል guys? እግዚአብሔር ያለው ነገር ወንድምህን ገንዘብ ታደርጋለህ ማለት selfishness እኮ እኔ በደለኝ ብዬ አንድ ሰው ሲሄድ የኔን anger ለማውጣት ነው የሚሄደው እንጂ እሱን ገንዘብ ለማድረግ አይደለም። ያን ነው እያለ የነበረው። እንዲህ ሰውየውን እንዴት ላድነው? My God, my God, that's so painful, guys። ይሄ በቃ the standard of the kingdom of God ነው ማለት። ይሄ human የእውነት ይሄ ቋንቋ በሰው ዘንድ አይገኝም። You will exist ም አላረገም በ human vocabulary ውስጥ። ይሄ አንድ ሰው ሲበድል ሂድና አረመ ሰው አድርገው እኮ ነው ያለ። እንግሊዝኛው እንደዛ ነው የሚለው። መልሰው የተባለ ወደ አንተ አይደለም፣ ሰውየውን ሙሉ አድርገው ነው። ገብቷችኋል ወይስ እኔ ብቻ ነው የገባኝ? Did you guys get it? I don't know. Picture ኡን ሁሉ ቀያየርኩ፣ ግራ ገብቶኝ ልቤ የምቀያየረው መሰለኝ። You know what I'm saying? I don't know. Satisfy መሆን አቃተኝ። It's hit ልቤን ሄዶ ነው የወጋው። That's what inner healing means. Out of jealousy ከሰይጣን corrupted ያልሆነ ማንነት ማለት እኮ ነው። ይሄ ማለት አኬ ሲበድለኝ ወይኔ አኬ በቃ ተጎድቷል ማለት ነው፣ እንዴት አድርጌ ገንዘብ ላድርገው ብሎ ማሰብ እኮ ነው። በጌታ በኢየሱስ ስምና ስልጣን did you guys get it? ገብቷችኋል? ገብቷችኋል? ሄደህ ማለት የተወጋሁት እኮ እኔ ነኝ፣ እማክመው ግን ወንድሜ ነው። ይህ ሰውዬ ምናልባት እንዲህ ተጎድቶ ሊሆን ይችላል ብሎ ጤነኛ አስበ ሰው ላድርገው። Forgiveness is not about people, about me, is about the person። ማለት ወንድሜ ገንዘብ ያደርገዋለሁ ወይም ደግሞ በእንግሊዝኛው ትክክለኛ ትርጉሟል ወንድሜን ሰው አደርገዋለሁ ለራሱ ለአካሉ እንዲጠቅም ማለት ነው። Wow! እንዴት hard እንደሆነ! ይሄ እኮ የኢየሱስ ክርስቶስ ስታንዳርድ ነው። በነገራችን ላይ this is the standard of the kingdom of God። Only Christ ጋር የምታገኙት vocabulary እኮ ነው። እኔ አንድ ጊዜ ይህንን አሁን እሱ ያለውን እያስተማርኩኝ ለሰውየው አስባችሁ ታውቃላችሁ ወይ? ሰውየውን ይቅርታ ስንል ለምንድን ነው ለእሱ ማስበው የጎዳኝ እሱ ነው አሉ። ታውቃላችሁ፣ በ logic የሄድን ትክክል ናቸው። ለምሳሌ እኔን ሲና ቢበድለኝ ምንድን ነው ማድረግ ያለው? በደሌን አውጥቼ anger ኤን አንተ ክፉ፣ ቅድም እንዳለው አንተ ምናምን ብዬ ሰድቤው ስነግረው ልኩን ነገርኩት፣ ይገባዋል። ያ ማለት justice ማለት ሰው በድሏችሁ ሰውየው ሲበደል ማለት ነው justice wait በዚህ በ secular ኡ ዓለም ላይ። In the kingdom of God ግን justice እሱን ነፃ ማውጣት ነው። ፍትህ ማለት የበደለኝን ሰው መርዙ ነቅሎ አውጥቶ ሰውየውን ጤነኛ ማድረግ ነው justice። ምክንያቱም እሱን ነፃ የማወጥበት አካሄድ እኔን ነፃ ያወጣኛል ማለት ነው። ሲና እኔ እጸልይልሃለሁ በኢየሱስ ስምና ስልጣን። እግዚአብሔር ሆይ ይህንን በልብህ ያለውን መገለጥ ሰጥተኸዋል። አንተ Lord, I'm not praying to use him for his own benefit, Lord። በእውነት ሲናዬ በጣም ክፉ ለራስህ እንዳትጠቀም ለጌታ እንዲሆን ይሄ እውቀት። አሜን በለሲ ሲና። አሜን፣ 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 አሜን። አንዳንዴ ሰዎች አይደል ድንቅ መገለጦችን እንዲህ ብሎ ሰምታችኋል። ክርስቲያን ከሆንክ አንተ እኔ ለምን አትወደኝም እንላለን ማለት ነው። Like የምንጠቀመው ክርስቲያን ከሆንክ አንተ እኔ ለምን አትወደኝም እንላለን። እንዴ ክርስቲያን ከሆንክማ አንተ ለምን እሱን አትወደውም ጠላትህ? አንዳንዴ ገብቷችኋል? So trick ነው። አንዳንድ ሰዎች ክርስቲያን ቸር ነው እና ስትለዋለ፣ ክርስቲያን ቸር ከሆነ አንተ ለምን አትጀምርም ጫማን በመስጠት? So ይታያችኋል። የእግዚአብሔር መንግስት ጥበብ ሰዎችን በመለወጥ ሂደት ውስጥ ለጌታ ገንዘብ ማድረግ እንጂ ተገልጦልን ለእኛ slave እንዲሆኑ አይደለም። ለምሳሌ ልንገራችሁ፣ ሚስትህን ሄደህ የፈለግከውን አድርገህ እንዳትፈቺ ፍቺ ኃጢአት ነው ብትላት it doesn't work that way. No, no, no። ፍቅር አይበድልም የሚለው ጥቅስ አንተ ላይ መስራት አለበት። ሚስትህን አትፍቺ ከማለት። So የእግዚአብሔር ቃል አትፍቺ ብለህ ስትል አንተ የዛ ነገር ተጠቃሚ ለመሆን ሳይሆን ለእግዚአብሔር እንዲጠቅሙ ነው። ሰዎችን ፍቺ wrong ነው ብዬ ምለው እኔ ላለመፍታት እንጂ እነሱ እኔን እንዳይፈቱ አይደለም። አቡ ምን አድርጌ ላስረዳችሁ? እንዲህ ምን ብዬ ይኖ ረምዚ ልብ እየነደደብኝ ላይ ሰውየውን የእግዚአብሔር ይቅር በል ብዬ ስለው እኔን ይቅር እንዲል አይደለም፣ ሰውየው ለጌታ ገንዘብ እንዲሆን ነው። የዛ ተጠቃሚ አይደለውም። የእኔ ተጠቃሚነቴ ለእግዚአብሔር ነው። የክርስቶስ አካል ነኝ። I'm representing the kingdom of God። ቸር ሁን ብዬ አንድ ሰው ስሰብክ ገንዘብ እንዲሰጠኝ መሆን የለበትም። ይቅር ብል ብዬ አንድን ሰው ሰጥ እኔን ይቅር ብሎኝ ተጠቃሚ እንደሆነ አይደለም። Of course in the other way ተጠቃሚ ሆናለሁ፣ ግን ለእኔ አይደለም ለጌታ ገንዘብ እንዲሆን እንጂ። ነጮቹ ምን አደረጉ መሰላችሁ? ቀኝን ለሚመታ ግራህን ስጥ ይላል፣ ስትበሉ ጸልዩ ብሎ ጆሞ ኬንያታን እንዲህ አለ። ክርስትና ጥሩ ነው፣ ክርስቲያኖች መጥፎ ናቸው አለ። ጸልዩ ብለው አሉንና አይናችንን ስንጨፍር ስንገር በቅኝ ግዛት ምድሪቷን ገዝተውበታል አለ። Slavery in Africa የተገዛው በሃይማኖት እንደሆነ ልነግራችሁ እወዳለሁ። White people, that's what they do. They use the Bible ማለት ለ slavery እንደዚህ አድርገዋል። Are you with me? So እንደዚህ አይነት demonic አካሄድ መሄድ የለ። ሰዎችን slave ለማድረግ ቀኝን ለሚመታ ግራ አንተን እንዳይመታ እኮ ነው እና አንተ ልትቀጠቅጠው። Are you with me? ፓስተሮች እንደዚህ ይላሉ፣ ይቅር ተባባሉ። እሱ እኮ ቂመኛ ነው። ይቅር ተባባሉ የሚለው congregation ኑ እንዳይበጠበጥበት ነው እንጂ የእግዚአብሔር መንግስት እንዲገዛ አይደለም። ለመሪዎች ተገዙ የሚለው ለእሱ slave እንዲሆኑ ነው እንጂ ሰዎች ለቤተ ክርስቲያኖች እንዲገዛዩ አይደለም። ደዝና you see how ምን አይነት ክፉ የሆነ ዘመን ውስጥ እንዳለን እኛ። ጳውሎስ እንደዚህ አለ፣ ለአንድ ወንድ እንደሚታጭ ለክርስቶስ አጫቸዋለሁ አለ። ለማን እንድትሆኑ? ለኢየሱስ እንድትሆኑ፣ ለጌታ እንድትሆኑ ነው። ሃሌሉያ። ክርስትና የእኛ መጠቀሚያ አይደለም guys፣ ዋጋ የከፈለበት የእግዚአብሔር ልጅ ስላለ እንኳን ሞቱ ሐናንያና ሰጲራ ጌታ እንኳን ድብን አሉ። ሌላውን አሽጠው እነሱ ሊደብቁ ማለት ነው። አይታችኋል። እና ፊት ለፊት መጥተው ሃሌሉያ ራባሻ ከባባባ ይኸው መሬታችንን ሽጠን መጥተናል። ሌላውን እየሰበካ ሽጠ አንተ ከሚስት ጋር ተመካክረህ ሽጠህ ትመጣለህ። እዛው ሞታለሁ ማለት ነው። That's the way mindset ኣቸው። እኛ ለእግዚአብሔር መንግስት የሚጠቅም ትውልድ እንጂ እኛን እንዲጠቅሙ አንሰብክም። ይቅር በሉ አንልም። ሃሌሉያ ሃሌሉያ። የእግዚአብሔርን ቃል እንደሚሸቃቅጡ አይደለንም። ሰዎችን የእኛ ባሪያ እንዲሆኑ ስለ ባርነት አንሰብካቸውም፣ የኢየሱስ ባሪያ እንዲሆኑ እንጂ። እግዚአብሔር ምስክሬ ነው የምላችሁ። አያድርግብን፣ እግዚአብሔር አያድርግብን። በኢየሱስ ስም፣ በጌታዬ በኢየሱስ ስም፣ በዘሬ አይሁን ይሄ፣ በቤቴ አይሁን ይሄ። ሰዎችን ይቅር በሉ ስላቸው እኔ ተጠቃሚ ለመሆን አይደለም፣ ለእግዚአብሔር መንግስት እንጂ። In Jesus' name። ይሄ I don't know what I call። እኔ በእውነት ሲናገር ደነገጥኩኝ። ለካ forgiveness is not about me። I mean ይሄ እድገት በነገራችን ላይ እድገት ይወስነዋል።
At least አሁን እኮ ለእኔም ከብዶኛል። እንኳን ሰውየውን ላኖረው ቀርቶ እኔ ለመኖር እኮ ከብዶኛል። ስለዚህ at least ከዚህ ከ baby step ጀመረ ሁለተኛው ስንሄድ ሰውየው እንዲፈወስ እንጸልይለት። At least baby step ኡ ምንድን ነው? I forgive him, that person, I forgive him in Jesus' name። ሄጄ አናግረዋለሁ። ወንድሜ ተጎድቻለሁ። That's the one of the step when you come to the standard of the kingdom of God። ግን ሰውየውን ነው እያየ ውይ ምን ሆኖ ይሆን እንደዚህ ያመፀው? ምን ሆኖ ነው? ምኑ የቱ ጋር ነው የተጎዳው? እስቲ let me help him። በእውነት ለምስ ልሂድና ልርዳው። ለምን እንደዚህ ጨካኝ ሆነ? ማን ነው የጎዳው? ይህ ሰውዬ እንዲህ አይነት መርዝ ያለበት ምን ሆኖ ነው እንደዚህ የሚናገረው? እንደዚህ ምርር ብሎት የሚናገረው እንጂ እንዴ እንደዚህ ተንኮለኛ እንዴት ለምን ሆነ? There is something behind። ልጸልይለት እጅ ልጫንና ብሎ መጸለይ ይሄ የእግዚአብሔር መንግስት ስታንዳርድ ነው guys። አቤት ይሄ ቢሆን እንዴት ደስ ይላል። ዓለማውያን እኮ ይላሉ አይደል? Have a positive mind, positive energy እንደዚህ እኮ ይላሉ። ጌታ በእውነት ጌታ ሆይ ለሲና ለዚህ ወጣት ሊጸለይን እግዚአብሔር ሆይ በገለጥክለት በዚህ መገለጥ ውስጥ አጥንቱ ነፍሱ ትያዝ። ጌታ ሆይ፣ ጌታ ሆይ በኢየሱስ ስም እባርከዋለሁ። እግዚአብሔር ልቡ በዚህ ቃል ጸጋ የተባረከ ይሁን። አቤቱ ለመነህ መንፈሱ ነፍስ ጋር ሁሉ በዚህ ቃል ትውልድን ላንተ ገንዘብ በማድረግ ጥበብ ላንተ ጌታ ሆይ በሚጠቅም ጥበብ እግዚአብሔር ሆይ እንዲትጠቀምበት በኢየሱስ ስም ለራሱ ትውልድን እንዳያደርግ ጌታ ሆይ እየሰበከ አንደበቱ ተናጋሪ ነው ጌታ ሆይ ለአንተ እንጂ ለራሱ slave እንዳያደርግ ጌታ ሆይ ለአንተ እንጂ ለራሱ ገንዘብ እንዳያደርግ በኢየሱስ ስም ጸለይን። አንተ በሰጠው ሞገስ፣ አንተ በሰጠው ጥበብ፣ አንተ በሰጠው የተናጋሪነት ጸጋ ለራሱ ሳይሆን ለአንተ slave እንዲያደርግ ጌታ ሆይ በዚህ ባርከው ጌታ ሆይ እንዳይገኝ በኢየሱስ ስም ጸለይን። እንዳይገኝ ጌታ ሆይ in Jesus' name አሜን፣ አሜን፣ አሜን። ይህ ድንቅ ጸሎት ነው። ጌታን ድንቅ ጸሎት አይደል? ክብር ሁሉ ለኢየሱስ ሲሆን ለአንድ ድንግል እንደሚታጭ ለክርስቶስ እናጫለን። እስኪ ሁላችሁም አሜን በሉ። አሜን። ለኢየሱስ እናጫለን። አሜን፣ አሜን። አይደል? መልክ አለኝ ብለህ 16 አትጠብስም መቼም። ጌታ ይመስገን። መልኩን የሰጠኝ ለአንድ ሴት ነው። ጌታ ይመስገን። አሜን፣ አሜን። እሺ ወንዶች፣ እሺ ሪቾ ፊቷን አዞረች አይደለም እንዴ? ሀብት ግብ ብለህ ህዝብ ሁሉ slave አታደርግም። ጌታ ይመስገን። ጌታ የሰጠኝ ለአንድ ነው፣ አንድ ልበላበት ነው። በቃ የተሰጠንን ሁሉ እግዚአብሔር wisdom ይስጠን እንድንጠቀምበት። ክብር ሁሉ ለኢየሱስ ይሁን። ሪቾ ቀጥይ። እሺ አሜን። ተባረኩ። I'm so blessed, man.
Wow ፓስተር፣ የጌታ ኢየሱስ ይባርክህ። እውነት ወንድሞቼ በጣም እግዚአብሔር ይባርካችሁ። እናንተ ጋር በቃ ከዚህ ህብረት ከዚህ ማህበር ውስጥ ስላለው እግዚአብሔርን በጣም ነው የማመሰግነው። እግዚአብሔር ይባረክ። ድምፄ ይሰማል አይደል? ያው ብዙ ዝም ስላልኩ ነው መሰል ድምፄ ተይዟል።
ምህረት አድርጊልን፣ ምህረት አድርጊልን።
እና ዛሬ እግዚአብሔር ምንጫችንን ይፈውስ እና ምንጫችን ሲፈወስ የቱ ጋር እንደቆምን የቱ ጋር ጌታ ሲመጣ ሲያየን በቃ ምንጩ ሲፈወስ ነው አይናችን የወንድማችን ጠባቂ የምንሆነው፣ የወንድማችን ገዳይ አንሆንም። እና እግዚአብሔር የልብ አይናችንን ምንጩን ይሄ ውስጣችን ከልጅነታችን ጀምሮ እያልክ ነበር እና ልባችን በስድስት አቅጣጫ ይጎዳል ስትል ነበርና ከልጅነት ጀምሮ የምንጎዳበት ከምንሰማው፣ ከምናየው፣ ከቤተሰብ፣ ከጓደኛ፣ ከተለያየ ነገር ከሚነገረን ነገር ልባችን ውስጥ ይጠራቀምና ነው ከዛ በኋላ ስናድግ ያንን reflection የምናንጸባርቀው። እና ምንጩ ሲፈወስ ግን እግዚአብሔር በቃሉ ሲፈውሰን እንደዛ normal ሆነን መቀጠል አንችልም። እየጠላን መቀጠል አንችልም። እያማን መቀጠል አንችልም። እየተከራከርን መቀጠል አንችልም። እና ልብ ሲበላሽ ፊት ይበላሻል አልክ። ቃየል ልቡ ስለተበላሸ እንጂ የመሰዋት እኮ ያለውን ሰጥቷል እኮ፣ ያለውን እኮ ፍሬ አምጥቷል። ግን ያመጣበት motive ትክክል ስላልነበረ፣ የተበላሸ ስለነበረ ስለዚህ እግዚአብሔር ልብን ነው የሚያየው አልክ። ብዙዎቻችን በብዙ በቃ ስለተናገርን፣ ብዙ ማውራት ብዙ መናገር ስለቻልን ሳይሆን እግዚአብሔር የሚከብረው ልብን ሲያይ ነው። እና ወደ ቃየል ሲመጣ ፊቱ ጠቁሮ ነው። እና በቃ ፊት ለምን ጠቆረ ሲለው ኃጢአት እያደባች ነው። መንቃት መንቃት እና መንቃት ይሆንልን። አሁን እኮ ብዙዎቻችን በአንደበታችን እየረከስን ነው፣ በድርጊታችን እየረከስን ነው። ወንድሙን የሚገድል ነፍሰ ገዳይ ነው ነው የሚለው እና እህቱን የሚጠላ ነፍሰ ገዳይ ነው። ስለዚህ በጥላቻ already ኃጢአት እያደባብን ነው፣ normal እየሆነብን ነው። አሁን በጣም ክፋት normal ሆነ አሁን በእኛ አካባቢ ማለት ነው። መከራከር፣ መጠላላት፣ ሐሜት it's normal በአሁኑ ሰዓት። በቃ ምንም ድሮ እንኳ ሲወራም ቤት ውስጥ እንኳ ውሸት እንኳ ሲወራ ነገ ትገጥሚያለሽ እንባል ነበር። ድሮ አባታችን ቤት ውስጥ አንድ ወሬ ካወራን ጠዋት ትገጥሚያለሽ እናገራለሁ ነው የሚለው እና ሀሜት እኛ ቤት አይፈቀድም ነበር። እና አሁን ማማት በእግዚአብሔር ቤት easy በቃ normal ሆነብን። እና ይሄ ምንድነው? ከምን የተለማመድ ነው ተለማመድ ነው። መሳደብ ያለ ስድብ ስብከት እንደማይጀመር ሁሉ አይምሯችን አሁን ምን ሆነ? ይሄንን catch እያደረገ ነው። እና ከዚህ እግዚአብሔር ምንጫችንን እግዚአብሔር ይፈውሰው። ሌላው በጣም የገረመኝ ቅናት አመስጋኝ አይሆንም። ምክንያቱም ሰው ቅናተኛ ሲሆን ይሄ ልብስሽ እንዴት ነው ማለት አምሮብሻል wow ከማለት brand ኡን ነው የሚጠይቁት አልክ እና የሆነ at least appreciate ማለት
ከየት ነው የገዛሽው?
እና ቤት ነው ሂደን እኮ ለመግዛት እኮ ነው አስበው፣ እኩል ለመሆን በቃ እሷ ያደረገችውን ነገር አደርጋለሁ ከማለት ቅናት at least ከምስጋና እንጀምር። ሰው ሲደረግለት ሲያገቡ ሲወልዱ የተሻለ ቦታ ላይ ሲደርሱ ስለነዛ ሰዎች እግዚአብሔር ማመስገን መጀመር አለብን ስትል ይሄ በጣም በእውነት እለት እለት ህይወታችን ላይ የሚሆን ነው። የእለት እለት ኑሯችን አሁን ለሆነ somebody ሳይሆን ለእኔ ነው የተናገርከው። በቃ የወንድሞቼ እህቶቼ ደስታ ሊያስደስተኝ እንጂ በቃ ፊቴን ሊያጠቁረው አይገባም እና ቅናት ከምስጋና አይጀምር፣ ከአድናቆት አይጀምርም። ስለዚህ ቅናትን ማስወገድ አለብን ነው ዋናው። ቅናትን ከልባችን አስወጥተን መጣል አለብን። ስለዚህ የተፈወሰ ልብ ምንድነው የሚሆነው? አመስጋኝ ነው የሚሆነው። ስለዚህ ልባችንን ማየት አለብን። ቅናት ካለ ዛሬም ጥላቻ ውስጣችን ካለ፣ ክርክር ውስጣችን ካለ፣ ሐሜት ውስጣችን ካለ ልባችንን ነው። እግዚአብሔር ልብን ያያል፣ ይመዝናል። ወደ ቃየል ሲመጣ እኮ ነው አልክ ቅድም። በጣም ነው touch ያደረገ። ጌታ ሲመጣ ልክ እንደ በለሷ ኢየሱስ እኮ ወቅቱ እኮ አይደለም ግን በለሷን ሲያያት ፍሬ አልባ ናት። ጌታ ሲመለከተን ወደኛ ለጉብኝት ሲመጣ ልባችን በጥላቻ ጥላቻ የሚያስመርረውን ስራ እየሰራን ነው ወይ ጌታ የሚያገኝ? እና የዛን ጊዜ በቃ ምንድን ነው ውስጤን እኔ ለራሴ ነው በቃ ውስጤን ወደ ውስጤን ያየሁት እና እግዚአብሔር በእውነት ቅናት የሚፈወሰው ከእግዚአብሔር ብርሃን ነው አልክ። አየህ፣ ምክንያቱም motivate የሚያደርጉን ሰዎች ስሜታችንን እንጂ ልባችንን አይፈውሱትም። ልብን የሚፈውሰው የእግዚአብሔር ብርሃን ነው፣ የእግዚአብሔር መገኘት ነው። ያ ደግሞ እንዴት ነው የሚፈወሰው? በህልውናው በቃል ውስጥ ስንኖር ነው አልከን እና ልቤ ታዲያ እንዴት ይፈወስ? የእግዚአብሔር ልብ እንዴት ነው ማግኘት የምችለው? ልቡ ከልባ ትናንትና ነው ስለ ዳዊት ስትነግረን ነበር። ዳዊት እኮ ልቡ በቃ እግዚአብሔርን ይፈልግ ስለነበረ ነው አልከና ልባችን ካልተፈወሰ በጣም ከባድ ነው። ሌላው በላይ ያለውን እንሻ፣ ቆላስይስ 3 ላይ ያለውን ሀሳባችን የት ነው? በቃ በላይ ያለውን ካሰብን ምድር ላይ የሚሆነውን ነገር የማሰቢያ ጊዜ የስጋችንን ፈቃድ ለማሰብ ጊዜ አይኖረንም። ግን ሀሳባችን የት ነው ነው በላይ ያለውን እሹ ተብለን የምንሻው ግን የስጋችን ፈቃድ ስሜታችንን የምንከተል ከሆነ አሁንም ከእግዚአብሔር ሀሳብ እየወጣን ነውና የስጋችን ፈቃድ እየፈጸምን ነው። እግዚአብሔር ይርዳን። በቃሉ ሰይፍ ይሄንን እየቆራረጠ እግዚአብሔር ያውጣልን። አይደለ? ዕብራውያን ላይ ስትነግረን ቃሉ ሰይፍ ነው፣ መቆረጥ ያለበትን እየቆረጠ ከኛ ላይ ይሄ በአንድ ቀን እኮ ልንፈወስ አንችልም እኮ። ለምሳሌ ሀሜተኛ ሰው በአንድ ቀን ሊፈወስ አይችልም። ግን practice ያደርገዋል እለት እለት በቃ ላለማማት መወሰን፣ ኃጢአትን አላደርግ በመሸሽ ሳይሆን በመወሰን ነው አልከን። በኃጢአት ልምምድ ውስጥ ያለ ሰው ዛሬ አላደርግም በቃ የሚዘሙ ሰው ከዚህ በኋላ ዝሙት አልሰራም ብሎ የልብ ውሳኔ፣ ከዛስ እግዚአብሔር ጸጋው ይረዳናል። እኛ ባልወሰንበት እግዚአብሔር አያስገድደንም። ምክንያቱም ፍቃድ ሰጥቶናል። በፍቃዳችን የምናደርገውን ነገር ምንም consequence ኡ በኋላ ላይ ውጤቱ ያማረ ባይሆንም ማለት ነው እና ፍቃዳችንን ሀሳባችንን ለእግዚአብሔር ማስገዛት እና ሀሳባችን እንጂ ልባችንን አይቀይሩም የሚለው በጣም ነው እውነት ልቤን የነካው። ሌላው በጣም ልብ አንደበታችን በቃ ረከሰ፣ በእውነት ረክሰናል እና እግዚአብሔር ልክ መንገዳችን ላይ እንደ ኢሳያስ ቢቆም ብዬ ተመኘሁ። በቃ በእውነት ኢሳያስ እኮ ሁሉ እያገለገለ እኮ ነው። ኢሳያስ እኮ ቤተ መቅደስ ውስጥ እኮ ነብይ እኮ ነው። ግን ሲያየው ሐሜት አለ። ሐሜቱ ምንድነው? ቡኤዝ ማነው እንትኑ ንጉሱ በለምጽ የተመታ ነበርና ሰው ሁሉ ያማል። ሐሜተኛ ነው ሰው ሁሉ። በዚህ ዘመን እስኪ አስበነዋል። እራሳችሁን ተመልከቱ። ማንም እጃችሁን ወደ ሰው እንዳትጠቁም ወደ ራሳችሁ ብንመለከት እንፈወሳለን። ፈውስ ከልብ ስለሚጀምር ከራስ ነው የሚጀምር። ጽዳት ከራስ ነው የሚጀምረው። እኔ የምጸዳው ለጎረቤቴ አይደለም። ቤቴን የማጸዳው ለጎረቤቴ ሳይሆን ለራሴ ነው መጀመሪያ። ከዛም በኋላ ነው አካባቢ ማጽዳት የሚጀምረው እና ራሳችንን በቃሉ ማጽዳት ይሁንልን። በቃ በመንፈስ ቅዱስ ይርዳል። እና በጣም የገረመኝ አንደበቴ ረክሷል ሲል ሲመለከተው እግዚአብሔርን ሲያየው እንደረከሰ ገባው። ወዲያውኑ ንስሐ የገባው። ከዛ በኋላ እኮ ነው ላከኝ አለው። መላክ ፈቃደኛ የሆነው ከነጻ በቃ ከተፈወሰ በኋላ ነው። እና ፈውስ በጣም ያስፈልገናል። እኔ የንስሯ ጉዳይ በጣም ነው የገረመኝ። ንስሯ እንደ ንስሯ እግዚአብሔር ይፈውሰን ዛሬ። በቃ ከቃሉ ጋራ በቃ ከህልውናው ጋራ ያማል እኮ መገረዝ መቆንጠጥ ያማል። መገሰጽ በጣም ነው የሚያመው። ተው መባል በጣም ነው የሚያመው። ታረቁ ይቅር በይ ማለት በጣም ነው የሚያመው። ይቅር ስንባል ነው ደስ የሚለን። አጥፍተን እንኳ ይቅር ስንላቸው ነው ሰዎች ደስ የሚላቸው። ግን ዛሬ እንደ ንስር፣ ንስር የምትፈወሰው አልከን በቃ ከጋራው ጋር የሞቀው አለት ጋራ ሂዳ በራሷን ለፀሐይ ሙቀት በማስመታት ነው። ዛሬ በቃሉ ብርሃን እግዚአብሔር በቃ ውስጠኛውን ይሄን ምንጩን ክፋትና በቀል የያዘውን ልብ እግዚአብሔር ይፈውሰን። ክርስቲያን ተብለን ክርስቶስን የምንከተል ደቀ መዝሙር ሆነን ግን ያልጣልነው ነገር አለ። ዛሬም በቃ ሰው በኃይሉ ችሎታ አይበረታምና በእግዚአብሔር ኃይል በዚህ በመጣው የእግዚአብሔር ቃል ዛሬ በኢየሱስም መፈወስ ይሆንልን። ነፃ እግዚአብሔር ያውጣን። በእውነት እግዚአብሔር ነፃ ያውጣን። በቃ እንደዚሁ ከመኖር እንዲሁ ድብልቅልቅ ብለን ከመኖር እግዚአብሔር ይለየን፣ በእውነት ይለየን። ለራሴ ነው እና አንዳንድ እኔ ብዙ ልምምዶቼ በቃ ጌታ ውስጥ ከቃሉ ጋር በመዋል ነው። ብዙ ልምምዶቼን የተውኩት በቃ ጌታን እየወደድኩት ምን ያህል እንደወደደኝ እየገባኝ ሲመጣ ነው እንዴ no እግዚአብሔር አይከብርበትም ማለት የጀመርኩት። ድሮ normal የሚሆኑ እኒህን ሳላደርግማ መኖር አልችልም፣ ሰው እንደዚህ ይሄን ሳያደርግ ይኖራል እንዴ ብዬ የምላቸው ነገር ለእኔ ትክክል ነበርኩ እኮ ጨለማ ውስጥ ስለነበርኩ። ስለዚህ ብርሃኑ ሲገባብኝ ግን oh my God ምን አይነት ጨለማ ውስጥ እንደምኖር ሲገባኝ ይቺ ምድር ናት የሸተተችኝ የገማች። እና ራሳችንን ልክ እንደ ንስሯ ለእግዚአብሔር እናሳየው። በእግዚአብሔር ብርሃን በቃ ይሄ የጠነከረው ነገራችን ይመታ። በእግዚአብሔር የቃሉ ብርሃን የእግዚአብሔር ሕልውና ዛሬ በኢየሱስ ክርስቶስም ልባችንን ከያዘው ነገር እግዚአብሔር ይፈውሰን። በቃ መላቀቅ፣ በቃ ጥላቻ ቢሆን፣ ክርክር፣ ቅናት ቢሆን፣ በቃ የምናስበው ጧት ተነስተን ሚዲያችንን ከፍተን ሰዎችን ለመሳደብ እንዳይሆንብን፣ ወንድሙን ለመጥላት፣ ሰውን ከሰው ለማጋጨት በጌታ በኢየሱስም አይሆንብን። እኔ እንደ ንስሯ ጌታ ሆይ አልኩ። በቃ እኔ ራሴን በፊት በቃ ይኸው አሳያለሁ። በቃ እርዳኝ ነው ያልኩት። እርዳኝ በቃ ገና ተሰርቼ አልጨረስኩማ፣ ገና ነኝ። ስለዚህ በመሰራት ሂደት ላይ ነኝ። ስለዚህ ፍሬ ፍሬ እንዲገኝብኝ በቃ መዓዛ ሽታዬ እንዲለወጥ ኢየሱስ ኢየሱስ እንዲሸት በጨለማው ላይ ብርሃን ሁኜ እንድበራ እርዳኝ በቃ ነው ያልኩት እና እግዚአብሔር በኢየሱስ ክርስቶስ ስም ይርዳን። ሌላው ስለ ሳሙኤል አወራህንና እግዚአብሔር ምንድነው ፊትን አዩ። በቃ ሁል ጊዜ አገልጋዮችን ስናይ ከነሱ ጽድቅ ወይም ከነሱ ከተነሱበት መጀመር የለብንም አልከን። ለምን ሰዎች የሚያገለግሉት በምን አይነት ሁኔታ ውስጥ ሆነው እንደሆነ አናቅም። የኛ ምሳሌያችን ሊሆን የሚችለው ኢየሱስ ብቻ ነው አይደል? ኢየሱስ ብቻ ነው። በቃ ምሳሌ perfect የሆነው ኢየሱስ ብቻ ነው። ስለዚህ ከድካማቸው አንፈርድባቸውም። በድካማቸው ወንድሞቻችንን አንከስም። በድካማቸው ግን እንጸልይላቸዋለን። ከነሱ ድካም ግን ተምረን እኛ በድካማቸው መውደቅን ሳይሆን ኢየሱስን እየመሰልን የምንሄድበትን ራሳችንን ለቃሉ የምናስገዛበትን እግዚአብሔር ጸጋ ያብዛልን። ምክንያቱም ልብና ኩላሊት የሚመረምረው እግዚአብሔር ስለሆነ እኔን አሁን እዚህ ጋር ስታዩኝ በቃ ይቺ ራሄል ናት፣ ውጬን ነው የምታዩት። ውስጤ ማንነቴ እግዚአብሔር ብርሃን በቃ በመገለጥ ካልሆነ በስተቀር ማንም ሰውን አያውቀውም። ምክንያቱም አቀምሱትማ። እግዚአብሔር ግን motive ኣችንን ያውቃል። በቃ የምናደርገውን ነገር ያውቃል። እዚህ ስቀመጥ በምን motive እንደተቀመጥኩ ራሱ እግዚአብሔር ያውቃል። ስለዚህ ራሳችንን ለቃሉ ማሳየት፣ በቃ ለራሱ ለእግዚአብሔር በቃ ልባችንን ከፍተን ስራኝ ብለን መፍቀድ፣ እንድንሰራ ፍሬያማ እንድንሆን እግዚአብሔር ይርዳን። ስለዚህ ከምንጩ ስንፈወስ ወንድማችንን መውደድ እህታችንን አለመውደድ አንችልም። የተፈወሰ mind፣ የተፈወሰ ልብ ካለን ለጥላቻ የሚሆን ጊዜ አይኖረንም። ስለዚህ መታወቂያችን ምን ይሆናል? ፍቅር ይሆናል፣ ይቅር ባይነት ይሆናል ማለት ነው። እና እግዚአብሔር በጌታ በኢየሱስ ክርስቶስም በቃ ይሄን እዚህ እየመጣን እየተማርን ዝም ብለን ልምድ እንዳይሆንብን በቃ በእውነት መለወጥ ይሆንልን። መንፈስ ቅዱስ ከልባ አሳልፈን መስጠት፣ ለመንፈስ ቅዱስ አሳልፈን መስጠት፣ ይሄ ጠንካራው ልባችንን ለእግዚአብሔር ማስገዛት ይሁንልን። ተባረኩ። ለወንድማችን ጠባቂ ነን እኛ፣ የወንድሞቻችን ከሳሽ ሳንሆን የወንድሞቻችን ጠባቂዎች ነን እና ተባረኩ። ፓስተር፣ thank you so much።
እየወጡ እንደሆነ አያለው፣ በእውነት አያለው እና ለጌታ ክብር ይሁን። በተለይ እውነት እሺ ወደ ጌታ እመለሳለሁ፣ ጌታን አመልክ ነበረ፣ ነገር ግን በጉዳት መካከል ወደኋላ ሄጃለሁ የምትሉ ሰዎች ካላችሁ አንድ ቁጥር ጻፉ፣ እንጸልይላችሁ። እኔ ጌታን ደግሞ ጌታን እፈልገዋለሁ፣ ንስሐ መግባት ፈልጋለሁ፣ ኢየሱስን መከተል ፈልጋለሁ፣ በዚህ ህይወት ውስጥ መኖር ፈልጋለሁ የምትሉ አንድ ቁጥር ጻፉ እስቲ። እግዚአብሔር ይባርካችሁ፣ እግዚአብሔር ይባርካችሁ። እግዚአብሔር ዘመናችሁን ይባርክ። መመለስ እፈልጋለሁ ወደ ጌታ የምትሉ፣ መመለስ፣ ወደ ኢየሱስ መመለስ እፈልጋለሁ፣ ወደ ጌታ መመለስ እፈልጋለሁ፣ ህይወት በቃኝ፣ ህይወትን ከኢየሱስ ጋር መኖር እፈልጋለሁ የምትሉ፣ በእውነት የገኒን አምላክ ማምለክ የምትፈልጉ ኑ ዛሬ ኢየሱስ ይወዳችኋል። እግዚአብሔር ይመስገን። ኑ ወደ ኢየሱስ፣ ኑ ወደ ኢየሱስ። ጌታ ይሻላችኋል። ኢየሱስ እሺ። ቦጋ ላይ church ሄድክ እንዴ? ዜድዬ ኢየሱስ ጌታ ነው። እናንተ ሰዎች አንድ ቁጥር የጻፋችሁ ጌታ ኢየሱስ ይወዳችኋል። በእውነት ዛሬ መታጠብ ይሆናል። ጌታ አዲስ ልብ ይሰጠናል። ለሁላችን ይህን ጸሎት እንጸልያለን። ጌታ አዲስ ልብ ይሰጠናል። ወደ እሱ የምንመጣበት ጌታ ያስመልጠናል ዛሬና እኔ ምለውን ጸሎት አብራችሁኝ ጸልዩ። አሁን ያንን በማስመልከት ናሆሜ አብሮኝ ይጸልያል ማለት ነው። የንስሐ ጸሎት ሰው እኔ ምለውን ቃል አብራችሁ ትላላችሁ። ናሆሜ። ጌታ ሆይ፣
ጌታ ሆይ፣
እወድሃለሁ፣
እወድሃለሁ።
ኢየሱስ፣
ኢየሱስ፣
ለኃጢአቴ፣
ለኃጢአቴ፣
ለበደሌ ስትል፣
ለበደሌ ስትል፣
በመስቀል ላይ፣
በመስቀል ላይ
ሞተህልኛል፣
ሞተህልኛል።
ከሙታንም፣
ከሙታንም፣
በሦስተኛው ቀን፣
በሦስተኛው ቀን
ተነስተህልኛል፣
ተነስተህልኛል።
በልቤ አምናለሁ፣
በልቤ አምናለሁ፣
ጌታም እንደሆንክ፣
ጌታም እንደሆንክ፣
በአፌ መሰክራለሁ።
በአፌ መሰክራለሁ።
ኢየሱስ፣ ጌታ ነው።
ኢየሱስ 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 ጌታ ነው።
ዓለምን፣ ኃጢአትን፣ ሰይጣንን፣ እክዳለሁ።
ዓለምን፣ ኃጢአትን፣ ሰይጣንን እክዳለሁ።
ኢየሱስን፣ ጌታዬና አምላኬ አድርጌ፣
ኢየሱስን፣ ጌታዬና አምላኬ አድርጌ፣
በልቤ ላይ፣
በልቤ ላይ
እሾመዋለሁ።
እሾመዋለሁ።
እግዚአብሔር ሆይ፣
እግዚአብሔር ሆይ፣
ስለተቀበልከኝ፣
ስለተቀበልከኝ፣
ልጅ ስላረከኝ፣
ልጅህ ስላደረከኝ
አመሰግንሃለሁ።
አመሰግንሃለሁ።
አሜን።
Amen. Praise the Lord.
ሃሌሉያ።
ጌታ ይመስገን። እናንተ ይህን የንስሐ ጸሎት
ሰው ጽፏል ፓስተር፣ 19 ሰው አንድ ቁጥር ብሎ ጽፏል።
Wow, ክብር ሁሉ ለኢየሱስ ይሁን። እናንተ አንድ ቁጥር የጻፋችሁ ሰዎች እንኳን ደስ አላችሁ። የንስሐውን ጸሎት አብራችሁኝ የጸለያችሁ እንኳን ደስ አላችሁ። በህይወታችሁ የማትጸጸቱበት የማታዝኑበት ድንቅ ውሳኔ ዛሬ ወሰናችኋል። So ከኛ ጋር 24 ሰዓት የጸሎት ፕሮግራም አለ የማይቋረጥ። እሱን ቴሌግራሙን እዚህ ጋር post ያደርግላችኋል። እናንተ አንድ ቁጥር የጻፋችሁ የጸሎት ቤቱን ተቀላቀሉ። እኔ bio ላይ ደግሞ ፓስተር አሊ የሚል ቴሌግራም አለ፣ እዛ ግቡ። ትምህርት እንጀምርላችኋለን። ባላችሁ አካባቢ ላይ ደግሞ ሂዱ፣ church ኦችን ተካፈሉ። ባላችሁበት ከተማ እንትን በቃ የትም ከተማ ይሁን church ፈልጉና ጤናማ church አሉ አብያተ ክርስቲያኖች join አድርጉ። እንወዳችኋለን። እናንተ ብሩክ ናችሁ። እናንተ ብሩክ ናችሁ። ወዳችኋለሁ። መልካም አዳር ይሁንላችሁ። Have a good night። ብሩክ ሁኑ። You are blessed, you are rich። ዛሬ powerful ነው። እግዚአብሔር ዘመንሽን ይባርክ። ተባረኪ ሳርዬ።
ሰላም ላንተ ይሁን ፓስተር፣ ያስፈራል።
አይዞሽ እኛ
ተባረክልኝ የኔ አባት፣ እግዚአብሔር ዘመንን ይባርክ። እውነት ሁላችሁም ተባረኩ። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ።
ካሜራው ዝግ ነው።
ፈርቼ እኮ ነው ፓስተር። እሺ በትልቁ አታድርገኝ።
እሺ።
ከሳምንቱን ሙሉ ስታስተምር ወደኋላ ተመልሳችሁ ከጌታ ጋር ተመለሱ እና ንስሐ ግቡ እያልክ በቃ በጾም በጸሎት ስላልክ እየጾምኩ በቃ ጌታ ሆይ የቱ ጋ ነው የጀመርኩት? የቱ ጋ ነው ህይወቴ የተበላሸው? ማለት በጣም በድቅድቅ ጨለማ ውስጥ ስለነበርኩኝ የሆነ ቀን ጽፌልህ ነበረ ካስታወስክ ያለፍኩበት እና ወደኋላ ተመልሼ የቱ ጋ ነው አንተን መበደል የጀመርኩት? የቱ ጋ ነው life ኤ destroy የሆነው? እና አሁን ደግሞ ጌታን አግኝቼ በቅድስና በጽድቅ መኖር ጀምሬ ትክክለኛ መንገድ ላይ እንዳልቆም ያደረገኝ የትኛው ስህተቴ ነው እያልኩ በጣም ጸልይ ነበር እና መንፈስ ቅዱስ አለ በዚህ። ረሃብ የለም፣ ጥማት የለም ማለት ጾም ነው እንላለን፣ ግን እስከ ማታ 9 PM ድረስ ረሃብ አይሰማኝም ነበረ። Like nothing፣ በቃ feeling ኡ ራሱ የለም የእግዚአብሔር መንፈስ ስለሆነ የእሱ ኃይል ስለሆነ እና ግብፅን አውጣልኝ ከውስጤ እና ግብፅ የሚወጣው በመና ነው እና እስቲ ቃልህን ልብላው እና በቃ እኔ ውስጥ ያለው ግብፅ ይውጣልኝ፣ አውጣልኝ ግብፅን እያልኩ እየጸለይኩ ነበረ። በቃ ባለፈው የተማርነውን ትምህርት በጣም ብዙ ጽፌያለሁ፣ ግን reflect ለማድረግ አልተመቸም ነበር time ስላልነበረ እና ዛሬ ደግሞ በጣም ብዙ ተምረናል። የሰው ልቡ ሲበላሽ ፊቱ ላይ ይታያል እና የተናገርከው ግልጽ መሆኑን የሚያሳየው አንዳንድ ሰዎች stable life እየኖሩ ሁሉ ነገር peace ሆኖ እያለ ልክ በህይወታቸው ላይ something happen ሲሆን ፊታቸው ላይ መታየት ነው የሚጀምረው። የውስጣቸው መቃጠል ማዲያት ሊወጣ ይችላል። የተለያየ ነገር ፊታቸው ላይ ይታያል። ውስጣቸው ስለተቃጠለ፣ ልባቸው ስለተቃጠለ እና ደህንነት አንድ ቀን ነው። ደህንነትን የምናገኘው በአንድ ቀን ውስጥ ነው። Inner healing is lifetime ነው። የውስጥ ፈውስ lifetime ነው። ሁሌ የምናነበው የምንጸልየው በሂደት በቃ ሁል ጊዜ የሚቀጥል ለዘላለም ማለት ነው። በህይወት እስካለን ድረስ ነው እና በህይወታችን ውስጥ darkness ሊመጣ ይችላል። ግን በብርሃን ያለን ሰዎች በ darkness ውስጥም ሆነን ብርሃን ይቀጥላል እና ብርሃኑን ያ darkness አያጠፋውም። አንዳንድ የተጎዱ ሰዎች like በጉዳት ውስጥ መሆናቸውን ከውጭ ሆኖ የሚያይ ሰው ነው የሚያውቀው። ወይም በኃጢአት ውስጥ እየኖሩ እየተመላለሱ ለእነሱ normal ነው። ለምን ጫት ብብቴ ውስጥ አሁን በፊት እኔ ይዤ ሲሄድ ሺሻ ሳጨስ ወይም like ሌላ ሰው ነው የሚያውቀው የኔን እዛ ውስጥ መሆኔ፣ ለእኔ it's normal ገብተዋል። ጌታ ኢየሱስ ክርስቶስን ወደ ህይወቴ ጌታ ሲመጣ ነው የናቅኩት ያንን ህይወት እና ቆሻሻ መሆኑን ያወቅኩት። ዛሬ ላይ ቆሜ እዛ ሰው ላይ እንዳልፈርድ ይረዳኛል። ገብተዋል።
ያ የትላንትናው ህይወቴ life ን በመነጽር እንዳላይ አድርጎኛል። ህይወት በመነጽርና በመስታወት የተለያዩ ነገሮች ናቸው። በመነጽር የሌላውን እንትን ነው፣ ጎደሎ ነው የማየው። በመስታወት ስሆን ግን ራሴን ነው ማየው። እነሱን አይቼ ማን ነበርኩ እኔ? ገብተዋል። እኔን የረዳ ጌታ እነሱንም ሊረዳ ይችላል። እኔን ያወጣ ጌታ እነሱንም ሊያወጣ ይችላል። እነሱ ላይ አልፈርድም። እና darkness ውስጥ ያሉ ሰዎች ራሳቸውን አያውቁም። Normal stable life ነው ይመስላቸው። ኃጢአታቸውን like እንደ ኩራት ሆኖ ሊነግሩ ይችላሉ። Like ማታ እኮ እንደዚህ አድርጌ ነበር፣ normal ነው ለነሱ። ከውጭ ያለው ሰው ነው የእነሱን ጉዳት ሊነግራቸው የሚችለው። እና ቅናትና ምቀኝነት መድኃኒት እንዳለው ዛሬ በደንብ ገብቶኛል። አላቅም ነበረ ማለት በቃ ቅናታም የሚቀና ወይም የቅናት በሽታ ያለበት ሰው፣ ለምሳሌ የቅናት ችግር ወይም የምቀኝነት ችግር ካለብኝ መድኃኒት አለው። እሱም የእግዚአብሔር ቃል ነው። እና ወደ እግዚአብሔር ቃል ስንመጣ በእግዚአብሔር ኃይል ነው ያ በሽታ ነው ሊፈወስ የሚችለው። የቅናትና የምቀኝነት በሽታ ነው እና የሚፈወስ መድኃኒት ያለው በሽታ ማለት ነው። የእግዚአብሔር ቃል ሰይፍ ስለሆነ ይቆርጠዋል። Like ዕብራውያን ላይ ምዕራፍ 4:12 ላይ እንደሚለው ማለት ነው። በጣም ዛሬ ገረመኝ ደግሞ motivational speaker ኦች አይምሯችንን ሊቀይሩት ይችላሉ፣ ግን ልባችንን አይቀይሩትም። በጣም በቃ ይሄ ነገር like ለካስ psychiatrist አንድ የታመመ አይምሮ በሽተኛን አይምሮውን እንጂ ልቡን ሊቀይሩት እንደማይችሉ በደንብ ገባኝ። ለካስ የእግዚአብሔር ቃል ብቻ ነው ልብን የሚቀይረው። ተንኮለኛ ሰው ወይም ደግሞ like በጨለማ የሚመላለስ ሰው "Oh my God፣ ይሄ ነገር ሰልችቶኛልና ሀገር ልቀይር" ቢል ተንኮሉ ሊያቆማል። ተንኮል ይቀይራል፣ ግን ክፋት ይቀይር። ሀገር ሲቀይር ክፋት ይቀይራል እንጂ የክፋቱ አይነት ነው እያደገና እየተቀየረ የሚሄደው እንጂ አያቆምም። እንደማይተው ገብቶኛል። ያንን ሊቀይር የሚችል ነገር ግን አለ አንድ፣ እሱም ደግሞ የእግዚአብሔር ቃል ነው። እና ሀገር በመቀየር ተንኮል አይቀየርም፣ ወይም ደግሞ ባህሪ አይቀየርም። ሀገር በመቀየር ሳይሆን የእግዚአብሔር ቃል ባህሪን ባለንበት ራሱ የእግዚአብሔር ቃል ሊለውጥ ይችላል፣ power ስላለው ማለት ነው። ጓደኛ ኃጢአትን ይሸፍናል። Best friends ኃጢአታችንን ይሸፍናሉ። እግዚአብሔር ግን ኃጢአተኛውን ጻድቅ ነህ ሊለው አይችልም። እና that makes me amazing። የአንድ አገልጋይ አገልግሎቱን አገልግሎት ሊያሰኘው የሚችለው የእግዚአብሔር መገኘት ነው። እውነተኛ ፈውስ ከፈለግን የእግዚአብሔር መገኘት ያስፈልገዋል። ስለ ወንድም ደግሞ ስንመጣ ለካስ ማለት በእርግጥ የበደሉንን ይቅር እንደምንል በደላችንን ይቅር በለን ነው የአባታችን ጸሎት የሚለው። እና ለካስ በድለውኝ ነው ለካስ እኔ ይቅርታ የምጠይቀው። እነሱ እኔን በድለውኝ ነው፣ እኔ ተበድዬ ተበዳይ ሆኜ ነው ምረት ማድረገው። ማለት እኔ በድዬ ሳይሆን ወንድሜን ቁጭ አድርጌ ይቅር በለኝ ብለው እሱ ቢበድለኝ ራሱ ይቅር በለኝ ልለው ልጸልይለት ይገባል። ያን በማድረጌ የምፈወሰው ደግሞ እኔ ነኝ። እና ወንድሜ by the way እኔ መናገር የፈለግኩትን ተናግረው ጨረሱብኝ። እና ለካስ ወንድሜ ቢበድለኝ ለሶስተኛ ሰው ሄጄ ስሞታ አልናገርም። Like በድሎኝ የበደለኝን ራሱ ነው መውቀስ ያለብኝ እንጂ ወቀሳ ለሌላ ሰው አይደለም። ወደ ሌላ ሰው ሲሄድ ለካስ ክስ ነው የሚሆነው፣ አስታርቀኝ ሳይሆን ክስ ነው የሚሆነው። እና መታረቁ ቀርቶ እየጨመረ ነው የሚሄደው። እና ያ ነገር ዛሬ በጣም ገብቶኛል። ወንድም ማለት በክርስቶስ የተወለደ ወንድም ማለት ምን አይነት value እንዳለው ዛሬ በደንብ ገብቶኛል። እና ወንድምን ይቅር ከማለት ወይም ይቅርታ ከማድረግ ውጭ ሌላ ምንም አይነት አማራጭ እንደሌለ ገብቶኛል።
ተባረኪ። ሶል አለክ?
አለ ፓስተርዬ አለ።
እሰይ።
እንዴት ናችሁ? እምወድ ፓስተር፣ በዚህ ያላችሁ ቤተሰቦች በጣም የምወዳችሁ። ያው እንደሚታወቀው ፓስተርዬ አንተ ዝም ብለህ ያው ታወራለህ፣ አንደበት ይናገራል እና መንፈስ ቅዱስ በአንተ የቱን ልያዝ የቱን ልጣለው የሚያስብል ያው ትምህርት ነው ሁል ጊዜ የሚያልፈው በአንተና ብዙዎቹም ብለውታል። ግን ያው ምናልባትም በተወሰነ መልኩ እዚች ላይ stress ላድርግ ብዬ ካልተናገርኩ በስተቀር አብዛኛው ተደጋግሟልና ፈጠን ብዬ እናገራለሁ። ያው የመጀመሪያው ሀሳብ ላይ ስትነሳ፣ inner healing ላይ ስትነሳ ዋናው ነጥብ ምንድን ነው? Do we really need inner healing የሚለው፣ ውስጣችን ፈውስ ያስፈልገናል የሚለው ጥያቄ ነው። እና ዋናው ነገር እሱን ለመመለስ ደግሞ ወሳኙ ነገር ምንድን ነው ብለናል። እውነተኛ ፈውስ ለማግኘት በሽታችን እንዲገለጥ የእግዚአብሔር መገለጥ ያስፈልገናል እና ይሄ በጣም basic ነው። እና በተለይ የቃይልና የኢሳያስን አነሳና እግዚአብሔር እስከሚገለጥ ድረስ ነው የነሱ በሽታቸውም ምናቸውም የተገለጠው። እና በተለይ ኢሳያስ ላይ በደንብ ባወራ ይሻለኛል። ኢሳያስ ምዕራፍ 5 ላይ በጣም ወቃሽ ነበር አይደለ? ሲያወራ እስራኤልን ሲወቅስ በደንብ እና ይታየኛል የሚል የሚያወራ በደንብ ኃጢአታቸውን የሚገልጥ እና እዛ ድረስ ላይ ምንም ችግር የሌለበት ምንም healing የማያስፈልገው ነበር የሚመስለው አይደለ? ለወይን ምን ያላደረግኩላት ነገር አለ expect ያደረገው ካሜራው እምቢ ስለሚለኝ ነው ፓስተርዬ ከይቅርታ ጋር። እና ምን ያላደረግኩላት ነገር አለ፣ ማፍራት የሚጠበቅባትን ነገር አላፈራችም፣ ቀጠርኳት፣ ግን የምታፈራውን ሳታፈራ ቆምጣጤ አፈራች። አሁን ግን እነቅላለሁ ቅጥሬንም አለ። እግዚአብሔር ቁጣ በእነሱ ላይ እንደሚመጣ ሲናገር ነው ያለ። ግን ምዕራፍ 6 ላይ completely የተቀየረ ነገር ነው ያለ እና እግዚአብሔር ሲገለጥለት የእግዚአብሔር መገለጥ completely የጠቢብ ዓይኖች በራሱ ላይ ናቸው እንደሚል immediately ሰውየው ወደ ሌላ አልተመለከተምና ራሱን ነው የተመለከተው እና ከንፈሮቻቸው በረከሱ መካከል አለውና ከንፈሮቼ ረክሷል ብሎ ነው ወዲያው የጀመረው፣ ራሱን ነው የተመለከተው። እና ትክክለኛ healing የሚያስፈልገን ራሳችንን ለእግዚአብሔር መገለጥ ውስጥ ስንከት ብቻ ነው። ያም ደግሞ ትክክለኛ የእግዚአብሔር መገለጥ equal ያደረግከው ከእግዚአብሔር ቃል መገለጥ ጋር ነው እና የእግዚአብሔር መገለጥ ከእግዚአብሔር ቃል መገለጥ ጋር እኩል የሆነ ማንነት እንደሆነ አስቀምጠልናል። እና ማንነታችንን expose ን ለማድረግ በሽታችን expose ሊሆን የሚችለው በእግዚአብሔር መገለጥ ውስጥ፣ በእግዚአብሔር ሕልውና ውስጥ፣ በእግዚአብሔር አብሮነት ውስጥ እዛ ውስጥ ራሳችንን ስናስቀምጠው ብቻ ነው በሽታችንን ልናገኝ የምችለው። At the same time ደግሞ መድኃኒቱን የምናገኘው በሽታው ሲገኝ ነው የሚለውን ነጥብ አስቀምጠልናል። እና በጣም ህይወት የሚጀምረው አልከን ከጽድቁ ነው የሚለው በጣም ወሳኝነት ነጥብ ነው። እና ብዙ ጊዜ ሰዎች ህይወት የሚጀምሩት ከአንድ ሰው ከሆነ አገልግሎት ከሆነ እንትን ጅማሬ ይጀምራል። እና ያስቀመጥክለት ህይወት የሚጀምረው ከጽድቁ ነው፣ ከጌታ ነው፣ እውነት ነው፣ ምህረት ነው፣ ከቸርነት ነው የሚጀምረውን ነገር አስቀመጥክልና በዚህ መካከል ግን በጣም ደስ የሚለኝ ነገር ምናልባት የጊዜው ነው ብዬ የማስበው የእግዚአብሔር ቃል ነፃ የምንወጣበት እንጂ የምንደባደብበት አይደለም ብለህ ያስቀመጥከው በጣም በጣም ወሳኝ ነገር ነው እና የእግዚአብሔር ቃል የምንፈወስበት እንጂ የምንወራወርበት ነገር አይደለም። እያነሳን የምንፈነክትበት ከዛም ያን እያነሳ የሚፈናከትበት ሳይሆን ህይወታችን የሚሰራበት፣ ፈውስ የምናገኝበት፣ የምንለወጥበት፣ ራሳችንን በመስታወት እንደምናይ የምናይበት እንጂ እርስ በርስ የምንፈነካከትበት አይደለም ብለህ በጣም በዚህ ላይ ራሳችንን በእግዚአብሔር ቃል ገልጠን በምናይበት ነጥብ ላይ እቺን point ነክተልናል። ከዛ ባለፈ ማቴዎስ ወንጌል ያው ብዙዎቹ ብለውታል 18 ላይ ያው ወንድም ቢበድል ማለት ይሄ ቅድመ ሁኔታ ነው። የሚቀጥለውን step ከመሄድ በፊት ትክክለኛው ነገር ወንድም የሚለው ነገር ኢየሱስ ራሱ ወንድሞች ሲል አያፍርባቸውም ነው ያለው አይደል? እኛ ላይ አላፈርም አይደል? ወንድሞች ብሎ ሲጠራን እኛ ላይ ያላፈረ፣ በእኛ ማንነት ላይ ያላፈረ፣ ወንድሞቹ ተብለን ለመጠራት፣ የጌታ ወንድሞች ተብለን ለመጠራት የማንበቃ ማንነታችን ቢገለጥ አይደለም ወንድሞች ልንባል፣ አይደለም የጌታ ወዳጁ ልንባል፣ ለዛ የማያበቃ ማንነት ያለን እና በጣም በጣም የተባረኩበት ትምህርት ነው። እና ወሳኙ ነገር ሰው የሚፈወሰው revelation ያስፈልገዋል። መገለጥ፣ እግዚአብሔር ሲገለጥለት የዛን ጊዜ ነው ራሳችንን የምናየው መጨረሻ ላይ ያስቀመጥከው ነገር ምን breakthrough ያስፈልገናል አልክ እና በዚችን ብዬ ጨርሳለሁ። Breakthrough የሚያስፈልገው በመሸሽ ሳይሆን እምቢ በማለት ነው የሚለውን ነጥብ አስቀምጠልናል። እና እምቢ ማለት ያስፈልጋል። ዝም ብለን በመሸሽ አይደለም። ማለት እምቢ የምንለው ደግሞ በተገለጠልን እውነት ላይ ማለት ነው አይደለ? መጽሐፍ ቅዱስ እውነትንም ታውቃላችሁ እውነትም አርነት ያወጣችኋል ስለሚል በተገለጠልን እውነት ላይ ቆመን እምቢ ማለት የሚገባንን ነገር እምቢ ባልን ጊዜ ይሰበራል፣ freedom እናገኛለን፣ ነፃ እንወጣለን። በጣም ወዳችኋለሁ። ፓስተርዬ የተባረክነ ወዳችኋለሁ። ተባረኩልኝ።
ከብዙ ጊዜ በኋላ ድምፅን ሶላዬ ስለሰማው ደስ ብሎኛል። ሁሌ reflect ስታደርግ so powerful። ለምልምልኝ ያሚ።
በል።
ወደ ጌታ እንዳትሄድ ቶሎ በል።
አለው ፓስተርዬ፣ ጌታ አብዝቶ ይባርካችሁ። ፓስተርዬ በጣም ተባረክ። በጣም ድንቅ የሆነ ነገር ነው ያወራህን። Inner healing ን ሳስብ የማስበው ነገር አለና ለምሳሌ አንድ plane ወደ ሰማይ ለመሄድ ከፍ እያለ ሲመጣ luggage ኡ ከበዛበት የሚፈለገውን ወይም ደግሞ የተመደበለትን ያክል ጫማ ከፍታ መያዝ አይችልም። ምክንያቱም የያዘው luggage ከ gravity ው ጋር አብሮ ይስበዋል፣ ይጎትተዋል። እና ብዙዎቻችን ጸሎት ላይ 15 ደቂቃ 30 ደቂቃ በጣም የሚረዝምብን inner healing ስለሌለን ቻናል አድርጎ ሰይጣን ይጠቀምበታል ለመጎተት ማለት ነው። Block ማድረግ አይችልም plane ኑን፣ distract ማድረግ አይችልም፣ እንትኑን flight ኡን disconnect ማድረግ አይችልም። ግን luggage በማብዛት ወደ ታች እንድንጎተት ያደርገናል። አንዳንድ ሊፍቶች ስምንት ሰው ብቻ ይጭናሉ። 10 ሰው ከገባባቸው መሄድ አቅም አላቸው፣ ግን ይጎትቷቸዋል። ምክንያቱም ከኪሏቸው በላይ ይዘዋል። ስለዚህ ብዙ ጊዜ በመንፈሳዊ ሕይወታችን ከፍ እንዳንል የሚያደርገን ጉዳይ inner healing ስለሌለ፣ ብዙ darkness ውስጣችን ስላለ እሱን ማሳጠብ ካልቻልን with the revelation of the glory of God ascend ማድረግ አይችልም የመንፈሳዊ ዓለም እንትናችን ማለት ነው። እና ለዛ በጣም አስፈላጊ የሆነ ነገር ነው ያልከን። አንዳንድ ነገሮች ዝም ብዬ እያየሁኝ እያወራህ በጣም እየጻፍኩኝ ነበር የተከታተልኩት እና ስር ማድረቅ የቻለ ስር መፈወስ ይችላል። በቃ እቺ በጣም በቃ ስር ማድረቅ የቻለው ጌታ አሁን ስራችንን መፈወስ ይችላል። ማፍራት እንችላለን። ስራችንን እንዲደርቅ እንድትደርቅ ማድረግ ከቻለ እኛም ደግሞ እንድናፈራ ማድረግ ይችላል እና በጣም ራሳችንን ማስጣት ልክ እንደ ንስሩ ማለት ነው። ያማል ግን ማስጣት አለብን። ጌታ ሆይ በቃ ስውሩን እስሬን እንኳን አሳይተህ በጣጥስልኝ። እንትና ጴጥሮስ እየሰመጠ ሲሄድ ጓደኞቹ እያዩት ነው እና shame አልያዘውም። አረ እኔ apostle ነኝ፣ እኔ ጌታ ሆይ ብዬ አልጣራም እንዴ በዚህ ውስጥ ምናምን አላለም። እየሰመጠ ነው። ጌታ ሆይ አለ። በቃ እጄን ያዘኝ፣ በቃ አልችልም። Wherever you are፣ አሁን በዚህ ሰዓት የምትከታተሉም ልትሆኑ ትችላላችሁ። ባለስልጣን ሁኑ፣ ሀብታም ሁኑ፣ እየሰመጣችሁ ከሆነ ጥሩት ጌታን። በቃ healing ያስፈልገኛል። እንዴት shame ይይዘናል? እነ ጆን mood ይይዙብኛል ብዬ እኔ ለምንድን ነው እንዴ እኔ ከደከመኝ ደከመኝ ይላለሁ። በቃ healing ያስፈልገኛል። ከዛ በኋላ by the way ብዙ ጊዜ እኔ የሆነ ሰዓት ላይ ነው ይበራልኝ። የሆነች ያክል እኮ ሄዷል ጴጥሮስ። ከዛ በኋላ መስጠም ጀምሯል። ከዛ ጌታ ሲይዘው የሄደባትን አብረው ተራምደውበታል። ድጋሚ መራመድ ችሏል ማለት ነው። ውሃው ላይ እስከ ታንኳይቱ ድረስ ተመልሶ ተራምዷል። ስለዚህ በጣም it's so important ደክሞኛል ብለን እግዚአብሔር ፊት ራሳችንን በቃ ከኃይለኛው ከእግዚአብሔር በታች ራሳችንን ማድረግ ነው የሚሻለን። በኋላ አሳልፎ ከሰጠን አይሆንም። ዳዊት እንዳለው አስመረጠው፣ በሰዎች ትቀጣለህ ወይስ በእኔ ሲለው አንተው ትሻለኛለህ እንዳለው በኋላ አሳልፎ ሲሰጠን ስለምንጎዳ እግዚአብሔር ፊት ከኃይለኛው እግዚአብሔር በታች ማዋረድ ራሳችንን አለብን። ወንድሜ is my currency። በቃ this ይሄ የዛሬው በቃ best word ፓስተር፣ እንዴት እኔ እንጃ እኔ ባጠናው ራሱ ይህንን እንትኑን ማምጣት አልችልም። እና my brother is my currency, thank you for that። ማለት በቃ Christ አሁን በድሎት ጴጥሮስ ክዶት ምናምን በኋላ ላይ ልክ ከተነሳ በኋላ ሲያገኘው ጴጥሮስ አንተም ብሎ ደግሞ አላለውም። ትወደኛለህ አለው፣ ሾመው። ከክህደት በኋላ መሾም ይችላል የኔ ጌታ።
ከክህደት በኋላ ይሾማል። ተከድቷል፣ ግን ይሾመዋል። አሁን በዚህ ሰዓት ና ና ና ና፣ you are so important፣ በዚህ ጉዳይ ላይ አንተ ነህ የምትችለው አንልም እኮ እኛ። ከበደለን በቃ አፍንጫህን ላስ፣ የራስህ ጉዳይ ነው የምንለው። እና አንቅና ምናምን ያልካት part በጣም ነው ደስ ያለችኝ። ከውስጥ ወደ ውጭ መኖር በቃ። አንዳንድ ሰው actually አይምሯቸው የለቀቀ ሰዎች፣ በተለይ ሱሰኞች የሆኑ ሰዎች ለ style ኣቸው ራሱ አይጨነቁም። ከተመቻቸው ሹራብ ላይ ጃኬት፣ ጃኬት ውስጥ ሹራብ አለ፣ ሹራብ ውስጥ ሸሚዝ አለ፣ ሸሚዝ ውስጥ ቲሸርት አለ፣ ቲሸርት ውስጥ ፓካውት አለ። አይሞቃቸው። ይሄ ሁሉ ትለብሳለህ። የለም ማገናዘብ ስለማይችሉ እነሱ እኔ ተመችቶኛል፣ በቃ እኔ ደስ ብሎኛል ይሉሃል። እንደዚህ ነው መሆን ያለብን። እኔ ተመችቶኛል፣ በቃ ከውጭ ወደ ውጭ እንጂ ከውጭ ወደ ውስጥ መኖር አያስፈልግም። እና luggage ኣችንን፣ በጣም ብዙ የሆኑ ኮተታ ኮተቶቻችንን፣ flight ኡን disconnect ሊያደርግብን የሚችለውን ነገር እያራገፍክልን ስለሆነ አርብ አርብ በተለይ የብዙ ሰዎች ብዙ እንትናቸው እየተራገፈ አሁን መጸለይ ይችላሉ። 15 ደቂቃ የሚያቅታቸው ሰዎች 30 እና 45 ደቂቃ ጸልየው ሰው እኮ 45 ደቂቃ ካልጸለይማ ክርስቲያን አይደለም ማለት ማውራት ራሱ ይጀምራሉ። ከዛ ደግሞ ማሟሟቂያቸው ብቻ 2 ሰዓት 3 ሰዓት ይሆንላቸዋል። እና luggage ኡ በጣም darkness ኡ ውስጣችን ያለው clear በሆነ ቁጥር እግዚአብሔር ደግሞ ascend እንድናደርግ ያደርገናልና thank you።
እየወጡ እንደሆነ አያለው፣ በእውነት አያለው እና ለጌታ ክብር ይሁን። በተለይ እውነት እሺ ወደ ጌታ እመለሳለሁ፣ ጌታን አመልክ ነበረ፣ ነገር ግን በጉዳት መካከል ወደኋላ ሄጃለሁ የምትሉ ሰዎች ካላችሁ አንድ ቁጥር ጻፉ፣ እንጸልይላችሁ። እኔ ጌታን ደግሞ ጌታን እፈልገዋለሁ፣ ንስሐ መግባት ፈልጋለሁ፣ ኢየሱስን መከተል ፈልጋለሁ፣ በዚህ ህይወት ውስጥ መኖር ፈልጋለሁ የምትሉ አንድ ቁጥር ጻፉ እስቲ። እግዚአብሔር ይባርካችሁ። እግዚአብሔር ይባርካችሁ። እግዚአብሔር ዘመናችሁን ይባርክ። መመለስ እፈልጋለሁ ወደ ጌታ የምትሉ፣ መመለስ፣ ወደ ኢየሱስ መመለስ እፈልጋለሁ፣ ወደ ጌታ መመለስ እፈልጋለሁ፣ ህይወት በቃኝ፣ ህይወትን ከኢየሱስ ጋር መኖር እፈልጋለሁ የምትሉ፣ በእውነት የገኒን አምላክ ማምለክ የምትፈልጉ ኑ ዛሬ። ኢየሱስ ይወዳችኋል። እግዚአብሔር ይመስገን። ኑ ወደ ኢየሱስ፣ ኑ ወደ ኢየሱስ። ጌታ ይሻላችኋል። ኢየሱስ እሺ። ቦጋ ላይ church ሄድክ እንዴ ዜድዬ? ኢየሱስ ጌታ ነው። እናንተ ሰዎች አንድ ቁጥር የጻፋችሁ ጌታ ኢየሱስ ይወዳችኋል። በእውነት ዛሬ መታጠብ ይሆናል። ጌታ አዲስ ልብ ይሰጠናል። ለሁላችን ይህን ጸሎት እንጸልያለን። ጌታ አዲስ ልብ ይሰጠናል። ወደ እሱ የምንመጣበት ጌታ ያስመልጠናል ዛሬና እኔ ምለውን ጸሎት አብራችሁኝ ጸልዩ። አሁን ያንን በማስመልከት ናሆሜ አብሮኝ ይጸልያል ማለት ነው። የንስሐ ጸሎት ሰው እኔ ምለውን ቃል አብራችሁ ትላላችሁ። ናሆሜ፣ ጌታ ሆይ፣
ጌታ ሆይ፣
እወድሃለሁ፣
እወድሃለሁ።
ኢየሱስ፣
ኢየሱስ፣
ለኃጢአቴ፣
ለኃጢአቴ፣
ለበደሌ ስትል፣
ለበደሌ ስትል፣
በመስቀል ላይ፣
በመስቀል ላይ
ሞተህልኛል፣
ሞተህልኛል።
ከሙታንም፣
ከሙታንም፣
በሶስተኛው ቀን፣
በሶስተኛው ቀን
ተነስተህልኛል፣
ተነስተህልኛል።
በልቤ አምናለሁ፣
በልቤ አምናለሁ፣
ጌታም እንደሆንክ፣
ጌታም እንደሆንክ፣
በአፌ መሰክራለሁ።
በአፌ መሰክራለሁ።
ኢየሱስ፣ ጌታ ነው።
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 ዓለምን፣ ኃጢአትን፣
ዓለምን፣ ኃጢአትን፣
ሰይጣንን፣ እክዳለሁ።
ሰይጣንን እክዳለሁ።
ኢየሱስን፣ ጌታዬና አምላኬ አድርጌ፣
ኢየሱስን፣ ጌታዬና አምላኬ አድርጌ፣
በልቤ ላይ፣
በልቤ ላይ
እሾመዋለሁ።
እሾመዋለሁ።
እግዚአብሔር ሆይ፣
እግዚአብሔር ሆይ፣
ስለተቀበልከኝ፣
ስለተቀበልከኝ፣
ልጅ ስላረከኝ፣
ልጅህ ስላደረከኝ፣
አመሰግንሃለሁ።
አመሰግንሃለሁ።
አሜን።
አሜን።
ሃሌሉያ። ጌታ ይመስገን። እናንተ የንስሐ
ሰው ጽፏል ፓስተርዬ፣ 19 ሰው አንድ ቁጥር ብሎ ጽፏል።
Wow, ክብር ሁሉ ለኢየሱስ ይሁን። እናንተ አንድ ቁጥር የጻፋችሁ ሰዎች እንኳን ደስ አላችሁ። የንስሐውን ጸሎት አብራችሁኝ የጸለያችሁ እንኳን ደስ አላችሁ። በህይወታችሁ የማትጸጸቱበት የማታዝኑበት ድንቅ ውሳኔ ዛሬ ወሰናችኋል። So ከኛ ጋር 24 ሰዓት የጸሎት ፕሮግራም አለ የማይቋረጥ። እሱን ቴሌግራሙን እዚህ ጋር post ያደርግላችኋል። እናንተ አንድ ቁጥር የጻፋችሁ የጸሎት ቤቱን ተቀላቀሉ። እኔ bio ላይ ደግሞ ፓስተር አሊ የሚል ቴሌግራም አለ፣ እዛ ግቡ። ትምህርት እንጀምርላችኋለን። ባላችሁ አካባቢ ላይ ደግሞ ሂዱ፣ church ኦችን ተካፈሉ። ባላችሁበት ከተማ እንትን በቃ የትም ከተማ ይሁን church ፈልጉና ጤናማ church አሉ አብያተ ክርስቲያኖች join አድርጉ። እንወዳችኋለን። እናንተ ብሩክ ናችሁ። እናንተ ብሩክ ናችሁ። ወዳችኋለሁ። መልካም አዳር ይሁንላችሁ። Have a good night። ብሩክ ሁኑ።